ከተወሰነ ጊዜ በላይ መቆየት ጥሩ አይደለም ነው የሚለው። ስለዚህ እሱም ክርክር የበለጠ መልቀቅ እንዳለባቸው የሚያረጋግጥ እንጂ እንዲቆዩ የሚገፋፋ አይደለም። እና ይሄን የኢትዮጵያ ሕዝብ የሚያውቀው ይመስለኛል።
አቶ ልደቱ የሚጨምሩት ካለ? ኢህአዴግ የቅንጅት ለአንድነትና ለዲሞክራሲ ማህበራዊ መሰረት የደርግ ሰራዊትና አደገኛ ቦዘኔዎች ናቸው ይላል። ለዚህ ያላችሁ አስተያየት ምንድን ነው? የምትሰጡት አስተያየት ምንድን ነው?
እስኪ ልደቱ ሞክር።
አንድ አባባል አለ፣ አያጅቦ ሳታምባሃይ ብላይ የሚል ነገር። እኔ እንጃ በምን መልኩ ምን አይነት ለዚህ አስተሳሰብ ለዚህ አባባል ኢህአዴግ ምን መነሻ እንዳለው አላውቅም። ሲያስፈልገው እንደውም ቅንጅታችን አንዳንድ ጊዜ ሲወቅስ የምሰማው የምሁራን ስብስብ የሚል አይነት ነገር ነው ሲናገር የምሰማው። ሲያስፈልግ ደግሞ አሁን የአደገኛ ቦዘኔና የቀድሞ ጦር ነው ማህበራዊ መሰረታችሁ ይለናል። እኔ ነን አይደለንም የሚለው አከራካሪ አነጋጋሪ አይመስለኝም። እኛ ብቻ አይደለንም፣ ህዝቡ ብቻ አይደለም፣ ኢህአዴግም ይህን ያውቀዋል ጠንቅቆ እንዳልሆነ። ይህን ለማለት ለምን ተፈለገ ይመስለኛል ጥያቄ። ለምን ተፈለገ? የዚህ የምርጫ ዘመቻ ሲጀመር ኢህአዴግ ከማንም በላይ ቁጥርን አሰላና ከኢትዮጵያ ህዝብ 60% ገደማ ወጣት ነው። ስለዚህ ለወጣቱ ጥቅም የቆምኩት እኔ ነኝ ብል ይሻለኛል ብሎ ነበረ። እኔ ለወጣቱ ጥቅም የቆምኩ ነኝ፣ ይሄው parking እየከፈትኩኝ ወጣቱን ባለስራ እያረኩ ነው፣ አነስተኛ ኢንዱስትሪ እያስፋፋሁ ነው፣ ኪዮስኮችን በየአካባቢው እየከፈትኩ ነው። ስለዚህ ከኔ በላይ ለአሳር ወጣቱ መምረጥ ያለበት እኔን ነው የሚል ዘመቻ ጀምሮ ነበረ። ግን ወጣቱ ከኢህአዴግ በላይ አራዳ ነውና 14 ዓመት አየ ነው ያንተን አመራር ወደ ባሰ ድህነት እና ስራ አጥነት ነው ያስገባህን። ስለዚህ አንተን አንመርጥም ቅንጅትን እንመርጣለን የሚል አቋም ያዘ። ይሄ አንዱ አስደንጋጭ ነገር ይመስለኛል ለዚህ ጉዳይ መነሻ የሆነ። ሁለተኛው የቀድሞ ሰራዊት አባላት መቼም በዚህ ስርዓት ከማንም በላይ የቅድሚያ የቂም በቀል ገፈት ቀማሽ የሆኑ የህብረተሰብ አካሎች ናቸው። የቀድሞ ሰራዊት በውስጡ የተለያዩ ችግሮች ሊኖሩ ይችላሉ፣ ስህተቶች ሰርቶ ሊሆን ይችላል። ተወደደም ተጠላም ግን ይቺ ሀገር በግማሽ ዘመን ታሪኳ የገነባቸው ሰራዊት ነው። ይሄ ሰራዊት በሀገር ውስጥ ብቻ አይደለም። የቀድሞ ሰራዊት በኮሪያ፣ በኮንጎ ዓለም አቀፍ mission ሳይቀር ይዞ የተዋጋና ለሀገሩ ታሪክ የሰራ ሰራዊት ነው። ኢህአዴግ ግን ወደ ስልጣን ሲመጣ ይህን ሰራዊት የአንድ የፖለቲካ ፓርቲ የኢሰፓ ሰራዊት አድርጎ በማየት ተበቅሎታል። ተገቢ ያልሆነ ግፍ ፈጽሞበታል። ይህን ሰራዊት መለዮውን አውልቆ አስፓልት ላይ አንጥፎ ሳንቲም እንዲለምን አድርጎታል። ስለዚህ ሁኔታዎቹ አላምር ሲሉ የቅንጅቱ ድምፅ ከፍተኛ እየሆነ ሲመጣ የኢህአዴግ ፍላጎት እንዴት አድርጌ የዚህን የቅንጅት የሚባል አዲስ የመጣ ሰይጣን ካርድ ልቀንሰው፣ ድምፅ ልቀንሰው ነው። ስለዚህ አንድ ስልት ሆኖ ያገኘው እኔ እስከሚታየኝ ድረስ ይሄ ወጣቱን ህብረተሰብ አደገኛ ቦዘኔ ብሎ እስር ቤት ማጎር፣ የስርዓቱ ቀዳሚ ሰለባ የነበረውንም ሰራዊት እስር ቤት ማጎርና ምርጫውን እዛ ውስጥ ሆነው እንዲያሳልፉ ማድረግ ነው የተፈለገው። ግን አንድ መታወቅ ያለበት እውነታ አለ። ኢህአዴግ ለምን ነገሮችን ራቅ አድርጎ እንደማያይና በጣም ጠባብ ለሆነ ዓላማ ሊጠቀምባቸው እንደሚፈልግ አይገባኝም። ይሄን እኮ የኢሰፓ ሰራዊት እያለ አሁን የሚያወግዘውን የደርግ ሰራዊት እያለ የሚያወግዘውን አካል እኮ ነው ሻዕቢያ ባድመን ወረረ ሲባል በባትሪ እየፈለገ እኮ ያዘመተው በክፉ ቀን። ያ ሰራዊት ኢህአዴግ በድሎኛል፣ ቂም በቀሉን ተወጥቶብኛል፣ ስለዚህ የፈለገው ይወረር ከሱ ጎን ሆኜ አልዘምትም አላለም። የሀገር ጉዳይ ነው ብሎ ሆ ብሎ ወጥቶ ነው የዘመተው። ይሄ ስራ ፈት ነው የሚባል ወጣት እኮ ያኔ በ10 ሺዎች እኮ በገፍ ሄዶ እኮ በባድመ በጾረና ያለቀው እኮ ከዚህ መንግስት ጋር ተሰልፎ ነው። ይሄ መንግስት ስራ አልፈጠረልኝም፣ ለእኔ ጥሩ ነገር አልሰራም፣ ስለዚህ ሀገር ቢወረር ከሱ ጎን አልቆምም አላለም። ባለውለታ ነው። በመጀመሪያ ደረጃ እኔ በጣም ያስደነግጣል። ስራ አጥነትን ወይም ደግሞ አደገኛ ቦዘኔነትን ኢህአዴግ ከደርግ እንደወረሰ አድርጎ ነው ሲናገር የምሰማው። እኔ አሁን እየታደኑ የሚታሰሩ ወጣቶችን በአብዛኛው ሳይ ከ18 እስከ 30 ዓመት ያሉ ናቸው እድሜያቸው፣ ከ18 እስከ 30 ዓመት። ኢህአዴግ ይችን ሀገር የዛሬ 14 ዓመት ሲቆጣጠር የዛሬ 14 ዓመት 18 ዓመት የነበረ ወጣት የስንት ዓመት እዛ ነው? ዛሬ 30 ዓመት የሆነ ወጣት ያኔ 17 16 ዓመቱ ነው። ያኔ 17 ዓመት የነበረ ወጣት የ3 ዓመት ልጅ ነው። ስለዚህ አሁን ያለው አደገኛ ቦዘኔ እየተባለ የሚታደነው ከ18 እስከ 30 ዓመት ያለው ወጣት ሙሉ በሙሉ በዚህ በኢህአዴግ የመልካም አስተዳደር እጦት፣ የኢኮኖሚ ድቀት የተፈለፈለ ስራ አጥ ነው። መንግስት ይሄን ትልቅ የመንግስት ኃላፊነቱን በአግባቡ ተወጥቶ ይሄን ዜጋ ባለስራ ማድረግ ሲገባው ህገ መንግስታዊ ብቸኛ ህገ መንግስታዊ መብቱን በካርዱ የሚፈልገውን አካል የመምረጥ መብቱን እንኳን ለማሳጣት እስር ቤት ማጎር እኔ እንደው በምድራዊ ህግም በሞራልም በጣም ተገቢ ያልሆነ ነገር ነው። ስለዚህ እኛ በአንድ ምርጫ በነገራችን ላይ መታወቅ ያለበት የተጎዳ የተበደለ የህብረተሰብ ክፍል እንዲመርጠን መጠየቅ ኃጢአት አይደለም። ትክክል ነው። ሊመርጠንም የሚችለው በስርዓቱ ተጠቃሚ የሆነ ህብረተሰብ ክፍል አይደለም። በስርዓቱ ተጎጂ የሆነ በተፈጥሮ ችግሮች ሰለባ የሆነ የህብረተሰብ ክፍል ነው ሊመርጠን የሚችል። ይሄን እንደ ኃጢአት አድርጎ እንዲህ አይነት ህብረተሰብ እንዳይመርጠን ማድረግ አንደኛ ዜጎች ናቸው። ድሃ ይሁኑ ቀን የጣላቸው ይሁኑ ዜጎች ናቸው። እንደ ዜጋ ህገ መንግስታዊ መብት አላቸው። ይሄን ህገ መንግስታዊ መብታቸውን exercise እንዳያደርጉ አስሮ ማስቀመጥ ትልቅ የሆነ ተቋማዊ ወንጀል ነው በእውነት። ሁለተኛ ዓላማው ቅንጅቱ ሊያገኝ የሚችለውን ድምጽ ማሳነስ ነው። እነዚህ የህብረተሰብ ክፍሎች ይመርጡታልና እንዳይመርጡት ማድረግ የሚችለው እንደዚህ ማድረግ ነው ብሎ ታስቦ የተሰራ ነው። ይሄ ጉዳይ በተወሰነ ሁኔታ ሰሞኑን ረገብ ያለ መስሎ ይታያል። እኛ ግን ባለን መረጃ ምናልባት የምርጫው ቀን 2ና 3 ቀን ሲቀረው በገፍ እርምጃው ሊወሰድ እንደሚችል ነው እያየን ያለ ነው። ይሄ በጣም አደገኛ የሆነ ትክክል ያልሆነ በእውነት መሰረታዊ የሆነ ትልቅ ችግርም የሚፈጥር ስህተት ነው የሚሆነው። መንግስት እንዲህ ከማድረግ መቆጠብ አለበት። ይሄ አደገኛ ቦዘኔ እየተባለ የሚወነጀል አካል አንድም ችግር ሲፈጥር በአሁኑ ሰዓት እኛ አላየንም። በሰላማዊ መንገድ ነው ሲደግፈን ያየ ነው። ድምፁን ከመምረጥ አልፎ ሌላ ችግር ይፈጥራል ብለን እኛ አናስብም። ስለዚህ ይሄ ጉዳይ ጥንቃቄ የሚያስፈልገው ነው። እውነቱን ለመናገር ደግሞ ኢህአዴግንም አይጠቅመውም። ይሄ ሁሉ ወጣት እኮ ታፍሶ ሲታሰር ዝም ብሎ ከሆነ ደሴት የመጣ ወጣት እኮ አይደለም። እናትና አባት አለው፣ ወንድምና እህት አለው፣ አክስትና አጎት አለው፣ ጎረቤት አለው፣ ጓደኛ አለው። ያ ሁሉ ህብረተሰብ ተበሳጭቶ ምናልባት እንዲያውም ሊመርጠን ያላሰበው ሁሉ እኛን ሊመርጥ ይችላል። እኔ ጥቅምም ያለው አይመስለኝም ለኢህአዴግ። እና መሰረታችሁ አደገኛ ቦዘኔና የደርግ ሰራዊት ነው። ይሄ አለመሆኑን ኢህአዴግ ያውቀዋል። ምክንያቱ ግን ይሄ ይመስለኛል አሁን የጠቀስኩት ሁለት።
አንድ ነገር ግን በኢህአዴግ ይሄ ምርጫው ከተጀመረ ጀምሮ የማየው ነገር ዴሞክራሲያዊ ምርጫ ምንድን ነው በሚለው ላይ ግንዛቤ በደንብ ያላቸው አይመስለኝም። Because የለመዱት የተካኑበት ፖለቲካ የመከፋፈል ነው፣ ወይ የመደብ ወይ የብሔር የምናምን በመከፋፈል ነው ህብረተሰቡን የሚያዩት። እንደ መራጭ ሁሉም እኩል ነው መራጭ ነው ብሎ አይደለም የሚያዩት። እና appeal ም ሲያደርጉ ልክ እንደዛ እንትን ማድረግ ያለባቸው ይመስላቸዋል። ዝም ብሎ ከምርጫ እኔ የምርጫው ዘመቻ ኃላፊ ነኝ፣ በዚህ ምርጫ ማንንም ድምፅ አንዲትም ድምፅ ከየትም ላግኝ ከየት እፈልጋታለሁ ለማሸነፍ እስከሆነ ድረስ የምወዳደረው ነው። ሰውን alienate ማድረግ አልፈልግም። ሰውን እንዲሸሸኝ ማድረግ የለብኝም። ዲሞክራሲያዊ ምርጫ አንዱ መሰረት ከየትም ይምጣ የምታገኘውን ድምፅ ማግኘት አለብህ። ኢህአዴግም እኔ እንደዛ ያደርጋል ብዬ ነበር የምጠብቀው፣ ግን የልምድ ማጣቱ የቸገራቸው እዛ ላይ ይመስለኛል። አሁንም የሚያወሩት በመደብ ነው። ቢችሉ እንደው ትንሽ የዓለም ሁኔታ ተቀይሮ ግራ አጋባቸው እንጂ ምናልባት እኛ ሰራተኛው ነን ይህን ጸረ ህዝቡና ከበርቴው ምናምን አንፈልግም ቢሉም ደስ አይላቸው አይቀርም። እንደ ምርጫ ስትራቴጂ ግን አልሆን ብሎ ነው ጊዜው ተቀይሮባቸው እና በመንፈስ ደረጃ መቀየር ያለባቸው ነገር አለ ያልተቀየሩት። እኛ እሱ እየጠቀመን ነው። Because እነሱ alienate ባደረጉት እነሱ ባሸሹት ቁጥር ያ የህብረተሰብ ክፍል እኛን የሚደግፍበት ሁኔታ እየመጣ ነው። ያሸሹት ማንን ነው? ወጣቱን። ለምን ብለው ነው ወጣቱን የሚያሸሹት? በአንዳንድ ቦታ ወጣቱ ቅንጅትን የመደገፍ አዝማሚያ ስላሳየ እስኪ አንድ ነገር እንለጥፍበትና ወይ አደገኛ ቦዘኔ ምናምን ብለን እንለጥፍበትና ያንን ከለጠፍንበት ይፈራል ይሁን ሌላው ህብረተሰብ እውነትም እንደዛ ነው ብሎ ይሸሻል ይሁን ግራ የሚያጋባ ነው። የተምታታባቸው የሆነው እኮ ለዛ እኮ ነው። I mean የቅንጅቱ ድጋፍ እንደሆነ በሁሉም አካባቢ ነው ያለው። በገበሬው አካባቢ የቅንጅቱ ድጋፍ አለ።
የሰራተኛ ማህበር ራሱ የሰራተኛ ማህበር የኢህአዴግ የሰራተኛ ማህበር በጠራው ስብሰባ ላይ ሰራተኛው ድጋፉ ማን ጋር እንደሆነ አሳይቷል። የንግዱ ማህበረሰብ ድጋፍ አለው። ይሄ ነው የምንለው አንድ የህብረተሰብ ክፍል ለይተን ለዛ ነው የቆምነው የምንለው የለም። ይሄ በተወሰነ ደረጃ ሁሉም ድምጽ እኩል በሆነበት የዴሞክራሲያዊ ምርጫ ምን አይነት ምርጫ ዘመቻ እንደሚካሄድ ካለማወቅም ይመስለኛል። አሁን የሚደረገውን የተተራመሰ የምርጫ ዘመቻ ኢህአዴግን ብታይ እኮ እየተመረጠ እኮ ነው። ዛሬ እስኪ እስላሞችን፣ እስኪ ዛሬ ሴቶችን፣ እስኪ መራጮችን እንደ ማሰብ እንደሚችሉ ግለሰቦች፣ ዴሞክራሲያዊ ስርዓት የሚጠይቀው እሱን ነው። ማሰብ የሚችሉ፣ ምንድነው ጥቅሜ፣ ማን ይጠቅመኛል ብለው የሚያስቡ ግለሰቦች አይደለም አድርጎ የሚያያቸው፣ በ group ነው ሰውን ማሰብ የሚችለው። እኔ የመውደቂያውም ምልክት የሆነው ይሄ ነው። ምክንያቱም ይሄ የ group ማሰብና ዴሞክራሲ የሚለዩበት እሱ ላይ ነው። ዴሞክራሲ ትልቅ ፋይዳ ይሰጣል ለእያንዳንዱ ሰው፣ እያንዳንዱ ግለሰብ አስቦ ያን ነገር ያደርጋል። Group ኡ ስላደረገው ያደርጋል ብሎ አያስብም። ሙስሊሞች በሙሉ ሆ ብለው አንዱን ሲመርጡ እኛን ወይም እነሱን ሲመርጡ አይታየኝም። ሙስሊሞች ያስባሉ። እያንዳንዱ ሰው እንደ ግለሰብ ማንን ልምረጥ ብሎ ይመርጥ ይመስለኛል። ሴቶችም እንደዚሁ፣ ሰራተኛውም እንደዚሁ። እና አንዳንድ ጊዜ እንደው የሚያሳዝን ነው። በኢህአዴግ በኩል ይሄ የምርጫው ሂደት መምታታት የፈጠራቸው ነገሮች ናቸው። Now ከዛ ይሄ benign ጥሩ አመለካከት ነው። መጥፎ አመለካከት ቅድም ልደቱ የጀመረው is ለምን እየተዘጋጁ ነው እነኚህ ሰዎች? ይህን ሰውን በገፍ ማሰር የጀመሩበት ምክንያት ምንድን ነው እያዘጋጁ ያሉት? እንዴ አንድ እኮ ራሳቸው እኮ ያወጡት ህገ መንግስት የሚለው አንድ ሰው ጥፋት ሳይፈጽም ወንጀለኛ አይባልም። የ mass በወንጀል እንኳን ደረጃ በ mass ሰዎች አይጠየቁም። እያንዳንዱ ሰው እንደ ግለሰብ ባጠፋው ወንጀል ነው። እነሱ እኮ ያወጡት ህገ መንግስት ነው። ባጠፋው ወንጀል ይጠየቃል እንጂ በ group በምንም በጾታ ይሁን በብሔር ይሁን በምን ይሁን አንድ group አይጠየቅም። የሚጠየቀው ግለሰብ ነው። አንድን የእድሜ ክልል ወስደህ ይሄ በሙሉ ወንጀለኛ ነው እንዴት ይባላል? ምንድን ነው ይሄ መሸበር? ከዚህ መሸበር ውጡ እያልን እኮ በተደጋጋሚ የምንናገረው ለዚህ ነው። አትሸበሩ። ይልቅስ እንደ ማንኛውም ምርጫ ዘመቻ ወጣቱንም እኛ ይሄን አድርገናል ይሄን አድርገናል ብላችሁ እንዲመርጣችሁ ሞክሩ ነው፣ ልክ ሁሉንም እንደምታደርጉት። እና እሱ ነው የተሻለ አካሄድ። እና የምርጫው መንፈስ መቀየሩን ወቁት። የዴሞክራሲ የሚባለው ነገር ግለሰቦችን ማሰብ ጀምሩ። እንደ ግለሰብ ያስባሉ፣ የሚያደርጉትን ያውቃሉ ብላችሁ አስቡ። እሱ ነው። እና ለክፉ ነገር አታዘጋጁት፣ ቂም አታሳድሩ ሰው ላይ፣ because የተጎዳ ሰው ቂም እንዳይዝ ያስፈልጋል። ይቅር ለእግዚአብሔር መባባል እንዲመጣ ያስፈልጋል። እና ከዛ ትንሽ ተቆጠቡ ለማለት ነው። ምርጫው ሂደቱን ይዞ እንዲሄድ፣ በሰላማዊ መንገድ ይዞ እንዲሄድ ለማድረግ እንሞክር ሁላችንም እንጂ በስትራቴጂ ደረጃ ይሄ በ group እንትን እያደረጋችሁ የምታደርጉት እኛን እየጠቀመን ነው እንጂ እየጎዳን አይደለም። Because እኛ appeal የምናደርገው ለእያንዳንዱ ግለሰብ ላለበት ሁኔታ ነው። ግለሰቡ ያስባል ብለን ነው እኛ የምንጀምረው። ግለሰቡ ነፃነት አለው፣ ነፃነቱን ያውቃል፣ አስቦ ማንን እንደሚመርጥ ያውቃል። ዝም ብሎ በ group ስለተቀመጠ ድምፅ አይሰጥም ብለን ነው የምናስበው።
ኢህአዴግ ቅንጅት ለአንድነትና ለዲሞክራሲን ከኢንተርሃምዌ ጋር አመሳስሎ አቅርቦታል። ለዚህ ምን አስተያየት አላችሁ?
መቼም ይሄ ምርጫ ከተጀመረ ጀምሮ በእውነቱ በጣም የሚያሳፍር የፕሮፓጋንዳ ስራ የተጀመረው ይሄ ኢንተርሃምዌ የሚባል በሩዋንዳ የተደረገውን ሁኔታ ከዚህ ሀገር ሁኔታ ጋር ለማመሳሰል ኢህአዴግ ሲደናገጥ የጀመረው ክስ ነው። ይሄ አንድም በእውነቱ በሩዋንዳ የተደረገውን ሁኔታ ካለ መገንዘብ የተነሳ ይመስለኛል። በዚህ ግፍ የተገደሉት ሰዎች በመቃብራቸው ሲንቀሳቀሱ ነው የሚታየኝ ይሄ ክስ በዚህ የፖለቲካ ምርጫ ውስጥ መነሳቱን ቢሰሙ። ሁለት ነገሮች ልበል። መጀመሪያ ኢንተርሃምዌ የሚለውን ጉዳይ እንደው ህብረተሰቡ እንዲገነዘቡ፣ በሩዋንዳ የተደረገውን ጭፍጨፋ ያካሄደው በመንግስት ስልጣን ላይ ያለ መንግስት ነው እና የዛ ሚሊሻዎችና ደጋፊዎች ናቸው። አንደኛ። ሁለተኛ የሩዋንዳውን ጭፍጨፋ በማራገብ በኩል ትልቅ ሚና የተጫወተው በመንግስት ቁጥጥር ስር ያለ የመንግስት ሬዲዮ። እነኝህን ሁለት እንኳን ጉዳዮች ልብ ቢባል ተቃዋሚዎች ይሄን ሊያደርጉ ነው ብሎ ክስ ራስን የሚያስገምት ነው።
አንተ ያሰብከው ነገር አለ ወይ፣ ይሄንን ነገር ለማድረግ ያሰብከው ነገር አለ ወይ ብሎ የሚያስጠይቅ ነው መንግስት ነው። ይሄ ብቻ አይደለም። ይህ መንግስት ነው በኢትዮጵያ ውስጥ የብሔር ጉዳይ እርስ በርስ የመከፋፈል ጉዳይ ስራዬ ብሎ የፖለቲካ መስመሬ ነው ብሎ የሚያራምደው ይሄ መንግስት ነው። በታሪካችን የኢትዮጵያ ሕዝብ በጣም ብዙ ክፉ ነገሮች አጋጥሞታል። በእነኚህ ጊዜዎች ሁሉ ህብረተሰቡ እርስ በርስ ተነካክቶ አያውቅም። የኢትዮጵያ ሕዝብ በጣም የሚከበርበት አንድ ጉዳይ በስልጣን ላይ ያሉ መንግስቶች ቢሞክሩ እንኳ እምቢ ያለ ህዝብ ነው። አንድ ጥያቄ እኔ እንደው ኢህአዴግን ልጠይቅ የምፈልገው የትኛው ዘር ነው የትኛውን ዘር የሚጨፈጭፈው በኢትዮጵያ ውስጥ? የትኛውን ዘር ነው ነጥሎ? በጣም ብዙ ብሔሮች ብሔረሰቦች ያሉባት ሀገር ነች። የትኛው ዘር ከየትኛው ጋር ተነጥሎ ነው አንደኛውን ዘር የሚጨፈጭፈው? በሩዋንዳ እኮ ሁቱና ቱትሲ የሚባሉ ሁለት ጎሳዎችን ነው እዚህ ጉዳይ ላይ የተሳተፉት። ሁቱዎች ናቸው በመንግስት ግፊት። የትኛው ዘር ነው በኢትዮጵያ ውስጥ አንድን ዘር ላጥፋ ብሎ ተነስቶ ለመጨፍጨፍ የሚሞክር? ምን እያለ ነው ይሄ መንግስት? እንዴ በፖለቲካ ስልጣን መሸነፍ አንድ ነገር ነው። ይሄንን ከስልጣን ካፍንጫቸው ትንሽ ራቅ አድርገው አስበው እንዴ ይሄ ነገር እንደው ይሄን ሐሳብ እዚህ ህብረተሰብ ጭንቅላት ውስጥ መክተትስ ምን ማለት ነው? እኔ ትዝ ይለኛል ከዚህ በፊት በመታወቂያ ላይ ID card ላይ ብሔር መጠቀስ አለበት ብሎ በግድ ይሄ መንግስት ሲጠይቅ ይሄ ነገር ጥሩ አይደለም፣ ይሄ ነገር እንደውም እኮ ቤልጅየሞች በሁቱና ቱትሲን ለይተው ለመግዛት እንዲያመቻቸው ብለው በመታወቂያ ወረቀት ላይ እየለዩ ነው ህዝቡን በኋላ ያስጨረሱት። ID card እየታየ ነበር ሰው የሚጨፈጨፈው በሩዋንዳ። እና በምን እኔ አንዳንድ ጊዜ ግርም ነው የሚለኝ ይሄ መንግስት really መንግስት ለመሆን ብቃት አለው ወይ ጭራሽ የሚያሰኘኝ ይሄን ነገር እንዲህ አይነት ነገር ስሰማ ነው። አንድ መንግስት እንዴት በራሱ ህዝብ ላይ እንዲህ አይነት ጭፍጨፋ ሊመጣብህ ነው ብሎ በምርጫ ወቅት በጉዳዮች ላይ በፖለቲካ ጥያቄዎች ላይ ልዩነት እያስቀመጥን በምንወያይበት በምርጫ ጊዜ ይሄንን ነገር አንስቶ ወደፊት መግፋት ምን ይባላል? እኔ በእውነት በጣም በጣም የሚያሳፍር፣ በፖለቲካም ደረጃ ምንም ያህል ሊጠቅም የማይችል፣ ይልቅስ መንግስትን ህብረተሰቡ እንዲታዘበው እና አንድን ህብረተሰብ እንደዚህ ብዙ ብሔሮች ያሉባትን ሀገር ለማስተዳደር ብቃት የሌለው መንግስት መሆኑን ያሳየበት ይመስለኛል። በቅንጅቱ እንኳን አንድን ዘር ከሌላው ዘር የሚጨፋጨፍበት ሁኔታ ሊፈጠር፣ ቅንጅቱ እኮ ከማንም ይልቅ ሁሉም የኢትዮጵያ ብሔር ብሔረሰቦች ያሉበት ድርጅት ነው። የትኛው ብሔር ነው ወጥቶ ከቅንጅቱ ሌላው ብሔር ሲጨፈጨፍ የሚያይ ወይም አብሮ የሚሳተፍ? በእውነት ኢህአዴጎች፣ በተለይ ኢህአዴግ ተከታዮች፣ መሪዎቻቸው ነው ይሄንን እየገፉ ያለው፣ ተከታዮች ይሄን ነገር ነውር ነው፣ እንዲህ አይነት ነገር ይቁም ብለው ድርጅታቸው የሚጠይቁበት ጊዜ ይመስለኛል። በእውነት በጣም በጣም የሚያሳፍር በጣም ነውረኛ ስራ ነው ኢህአዴግ ይሄን እያደረገ ያለው። ደግነቱ የኢትዮጵያ ህዝብ በመቻቻል አብሮ የኖረ ህዝብ ነው። አብሮ እድር የሚጠጣ እቁብ የሚበላ ህዝብ ነው። ማንም ቢገፋፋው እንዲህ አይነት ጎረቤት ከጎረቤቱ ጋር የሚያጫርስ ፖለቲካ ውስጥ አይገባም። ዋናው የኢህአዴግ ዓላማ ለማስፈራራት ነው። በዚህ ምንም ፍርሃት አይግባህ ነው የምንለው የኢትዮጵያ ህዝብ። እንዲህ አይነት ነገር በኢትዮጵያችን ውስጥ በፍጹም በፍጹም ሊፈጠር የሚችልበት ሁኔታ የለም። ይሄ ግልጽ እንዲሆንለት እንፈልግ።
አንድ አጭር ተጨማሪ፣ በእውነት ቅንጅቱ ኢንተርሃሞይን በዚህ ሀገር ተግባራዊ ለማድረግ ተዘጋጅቶ ከሆነ፣ ኢህአዴግ እንደ መንግስትነቱ ለዚህ በቂ መረጃ ካለው ለምንድን ነው አንተና እኔ ዛሬ እዚህ የተገኘ ነው? እንዲህ አይነት ቀውስ የሚፈጠር ከሆነ በዚች ሀገር መንግስት ካለ እኮ፣ ተጨባጭ መረጃ ካለ እኮ ዛሬ እኮ እስር ቤት መግባት አለብን። እንዴ ቀልድ እኮ አይደለም ይሄ። ስለዚህ በቂ መረጃ ሳይኖር መነሻም ሳይኖር እንደዚህ አይነት ሽብር መፍጠር በህዝብ ላይ ተገቢ አይደለም። ግን ይሄ የሚያሳየው ምንድን ነው? ኢህአዴግ ከሀገር ከህዝብ ደህንነት በላይ ይችን ምርጫ አሸንፎ የማለፍን ጉዳይ ነው እያሰበ ያለው። ምን ያህል ግን ራሱም ህዝብም ሊቆጣጠር የማይችል አደገኛ ነገር እየፈጠረ መሆኑን ቢገነዘበው ጥሩ ነው ለማለት ነው።
ቅንጅታችሁ በግንቦቱ ምርጫ አሸንፎ ስልጣን ላይ ቢወጣ የመከላከያና የፖሊስ ሰራዊት አባላት፣ የደህንነትና የኢህአዴግ አባላት ከስራ ይፈናቀላሉ እየተባለ ነው። ይሄ እውነት ነው ወይ?
በመጀመሪያ ደረጃ እንደ ቅንጅት የኛ ፍላጎት የኛ አስተሳሰብ በኢትዮጵያ አዲስ የፖለቲካን ባህል መትከል ነው። አዲስ የመቻቻል ባህል መፍጠር ነው።
ይሄን እንደማናደርግ ደግመን ደጋግመን ባለን አጋጣሚ ሁሉ ለኢትዮጵያ ሕዝብ ገልጸናል። ኢህአዴግ ግን ደግሞ ደጋግሞ ይሄን ከማለት አልቦዝንም። ህብረተሰቡን በተለያየ መልኩ በሃይማኖት፣ በብሔረሰብ፣ በጾታ ከፋፍሎ እንዲደግፈው ለማድረግ ከሞከረ በኋላ ይሄ ሁሉ አልሳካ ሲል በተለይ የታጠቀውን ኃይል ይህ አካል ከተመረጠ ያባርሃል፣ ይበትንሃል፣ ስለዚህ ከኔ ጎን ቁም ማለቱ እኔ ይሄ በሀሳብ በነጻና ፍትሃዊ ምርጫ እንደሚሸነፍ ከወዲሁ እርግጠኛ መሆኑን ስላየ ይመስለኛል ኢህአዴግ። ግን አንድ መታወቅ ያለበት ነገር አለ። በመጀመሪያ ደረጃ አንድን የሀገር ሰራዊት ኢህአዴግ እንዳደረገው ከስራው ከህይወቱ አፈናቅሎ ሜዳ ላይ ለመበተን ኢህአዴግን መሆን ይጠይቃል። እኛ ኢህአዴግ አይደለንም፣ ቅንጅት ነው። ኢህአዴግ ነው በሀገሪቱ ብቻ አይደለም በዓለም ታሪክ ለመጀመሪያ ጊዜ የሀገሪቱን ሰራዊት በቂም በቀል በጥላቻ በትኖ ሜዳ ላይ ይበታል። ሁለተኛ አንድን ሰራዊት በትኖ ከስራ ዓለም ውጭ ለማድረግ የራሴ የሚባል እኮ ሰራዊት ያስፈልጋል። ኢህአዴግ ያን ሰራዊት ሲበትን የኔ የሚለው ከጫካ ይዞት የመጣ ሰራዊት አለ። እኛ እኮ ሰራዊት የለንም። ማንም በማን ነው የምንተካው? ሁለተኛ የሩቁን እንተውና ይሄ ሰራዊት ከየት የመጣ ነው? ከዚሁ ህዝብ ከዚሁ አፈር የተፈጠረ ሰራዊት እኮ ነው። የሩቁን ትተን በኢትዮጵያና በኤርትራ መካከል በተፈጠረው የቅርብ ጊዜ ጦርነት አገር ተወረረች ብሎ አጥንቱን አልከሰከሰም እንዴ? ደሙን አላፈሰሰም እንዴ? እንዴት ነው ይሄን ሰራዊት ልንበትን የምንችለው? አዎ ስህተቶች ሊኖሩ ይችላሉ። የአሰራር ችግሮች በውስጡ ሊኖሩ ይችላሉ። እነዚህ መታረም፣ መስተካከል፣ መሻሻል አለባቸው። የኛ ፍላጎት ግን ይሄ አካል ጠንካራ የሰላም ሰራዊት ሆኖ የሀገር ሰራዊት ሆኖ የሚቀጥል እንዲሆን ነው የምንፈልገው እና ማባረር የሚባለው ነገር በፍጹም በፍጹም እኛ ውስጥ ያለ ነገር አይደለም። መንግስት ሰራተኛንም ካየን ተመሳሳይ ነው። ደህንነትን ፖሊስንም ካየን ተመሳሳይ ነው። እኛ በመጀመሪያ ደረጃ መንግስት በተለዋወጠ ቁጥር ሲቪል ሰርቪሱ እንዲለዋወጥ አንፈልግም። ቋሚ የሆነ በፖለቲካ ወገንተኝነት በዘር ወገንተኝነት ሳይሆን በልምድና በእውቀት የተገነባ ሲቪል ሰርቪስ እንዲኖር ነው የምንፈልገው። እኛ በተለዋወጥን ቁጥር አብሮ እየተለዋወጠ የኢትዮጵያ ጉዳይ ሁልጊዜ ከዜሮ የሚጀምር መሆን የለበትም። Incremental የሆነ ባለው ላይ የሚገነባ ለውጥ ነው የምንፈልገው። ስለዚህ ማንም ሰው በቅንጅቱ መንግስት የኢህአዴግ አስተሳሰብ ስላለው፣ የኢህአዴግ አባል ስለሆነ፣ የኢህአዴግ ደጋፊ ስለሆነ ከስራ ሊባረር አይችልም። አዎ corruption ውስጥ ያሉ፣ ህዝብን እየበደሉ ያሉ በዛ ሁኔታ ሊቀጥሉ አይችሉም። ያሉበትም ደረጃ ሊያጡ ይችላሉ። ወደ ተለየ ሙያ ስራቸው ሊገቡ ይችላሉ። ግን አንድን ሰው ስራ በማባረር ለመበቀል መሞከር እኮ ሰውየውን ብቻ አይደለም የምንጎዳው። በዙሪያው እኮ ቤተሰብ አለ፣ ልጆች አሉ እኮ። እነሱን አስርቦ መበቀል ተገቢም አይደለም። ስለዚህ እኛ ስራ ላይ ያለውን ህብረተሰብ ከስራ ማፈናቀል ሳይሆን ለብዙ ሚሊዮን ዜጎች አዳዲስ ስራ መፍጠር ነው የምንፈልገው። እንዲያውም በግፍ የተባረሩትን ከስራ የተፈናቀሉትን ወደ ስራ ዓለም እንዲገቡ ማድረግ ነው ፍላጎታችን እና ይሄ ሁሉ ምንም ፋይዳ የሌለው ነገር ነው እና የእኛ ፍላጎትም አይደለም።
ዶክተር ብርሃኑ የሚጨምሩት?
አይ ምንም በዚህ ላይ የምጨምረው ነገር የለም። አንድ እንደው ዝም ብሎ በአጠቃላይ ማለት የምፈልገው የኢትዮጵያ ሰራዊት፣ የኢትዮጵያ ሲቪል ሰርቪስ ሰራተኛ የኢህአዴግ የሆኑ የኢህአዴግ ደጋፊ የሆኑ የቅንጅት መንግስት በሚኖር ጊዜ የንብን ምልክት አድርገው ቢሮ ገብተው ስራቸውን እንዲሰሩ ነው የምንፈልገው። በዛ ደረጃ ነጻነት እንዲሰማቸው ነው የምንፈልገው። እኛ እኮ መፍጠር የምንፈልገው ስርዓት እያንዳንዱ ሰው ሙሉ ነጻነት የሚሰማው የፖለቲካ እምነት የፖለቲካ እምነት ነው። እንግዲህ የፖለቲካ እምነት ስላለው ከስራው ጋር ምንም የሚያገናኝ ስራውን እስከሰራ ድረስ እኛን ስለደገፈ ወይም ስላልደገፈ አይደል። በኢትዮጵያዊነቱ ያን የፖለቲካዊ እምነት ይዞ መሄድ ይችላል። ስራውን ግን በሚጠበቅበት መልክ በብቃት ስራው እንዲወጣ ነው የምንፈልገው። ይህንን ነው እንደዛ አይነት ስርዓት ነው እኛ የምናስበው።
ቅንጅታችሁ የብሔረሰቦችንና የሃይማኖቶችን እኩልነት አይቀበልም፣ ለሴቶች መብትም ደንታ የለውም እየተባለ ኢህአዴግ ይከሳችኋል። ክሱን ትቀበሉታላችሁ? ከዚሁ ጋር አያይዤ የማቀርብላችሁ ጥያቄ ብሔረሰባዊ ማንነታችሁን ለመናገርም አትደፍሩም። ይሄ ለምንድን ነው?
እስኪ የዚህ የሃይማኖቱንና የብሔሩን ነገር ልጀምረውና ከዛ ልደቱ የሚጨምረው ካለ ይጨምራል። ከሰሞኑ እንደውም ኢህአዴግ እንደ የምርጫ ፕሮፓጋንዳ የቅስቀሳ ስራ አድርጎ የያዘው ሙስሊሞችን እየሰበሰቡ ለብቻ ቅንጅቶች አሜሪካን ሀገር ሄደው ከአሜሪካ መንግስት ጋር ተዋውለዋል። ሽብርተኝነትን ለመዋጋት ኢህአዴግ አልቻለም፣ ግን እኛ የሙስሊም ሽብርተኝነት እንዋጋለን ይላሉ። ይሄ ተራውን ውሸት እንቶ because ይሄ የተባሉት ነገሮች በሙሉ ተራ ውሸት እንደሆኑ እንዲታወቅ ፈልጋለሁ። ከዛ ውጭ ግን እኔ ለሙስሊም ሃይማኖት ትልቅ ክብር ነው ያለኝ። አያቴ የአባቴ እናት ሙስሊም ነች፣ ሙስሊም ነበረች። ነፍሷን ይማረውና አሁን አርፋለች። በቤተሰባችን ውስጥ የሁለቱን ሃይማኖቶች በአንድ ላይ እያየሁ ያደግኩ ሰው ነኝ። የሙስሊም አባቶችና በእርግጠኛ ሙስሊም ነን ብለው የሚያምኑ ሰዎች ይሄንን የሚያወሩ አይመስለኝም። Because ሃይማኖቱ ራሱ ሀቅ ላይ የተመሰረተ እውነትን ይዞ የሚሄድ ሃይማኖት ነው። So እንዲህ አይነት ተራ ውሸት በአንድ የፖለቲካ ድርጅት ላይ የሚያወሩ ሰዎችን ሃይማኖቱ ራሱ አይደግፋቸውም ማለት ፈልጋለሁ። ከዛ ውጭ ግን የሚነሱትን ጥያቄዎችን ሽብርተኝነትን በሚመለከት እንዴ እኛ እኮ አይደለንም የዓለም ሕዝብ በሙሉ የተቃወመውን የኢራቅ ጦርነት ደግፈን፣ መደገፍ ብቻ አይደለም፣ ትናንሽ ምንም ላንሰጥ ያው የአየር እንትናችንን ሁሉ ፈቅደን ያለ ፓርላማ ስምምነት የኢራቅ የአሜሪካንን የግፍ በኢራቅ ላይ ያደረገችውን የግፍ ወረራ የደገፍንና በዚህም ምክንያት የኢትዮጵያን ጥቅም በተለይ በጎረቤቶቻችን ሙስሊም ሀገሮች ላይ ቅሬታ እንዲፈጠር ያደረግነው። ከዛም በላይ የራሳችንን 50% የሚሆን ወይም ያን ያክል የሚገመት የሙስሊም ህብረተሰብ ያሳዘን ነው። ስሜቱን ሳናስብ ያደረግነው እኛ አይደለንም፣ ኢህአዴግ ነው። እኛ እኮ አይደለንም ለሀጅ ኡምራ የሚሄዱ ሙስሊሞችን ፓስፖርት አንሰጣችሁም፣ የዜግነት መብታቸው የሆነውን ፓስፖርት አንሰጣችሁም ብለን ብሎ ሊሴ ፓሴ እየሰጠ ወደ ውጭ እንዲሄዱ ያደረግነው። በአንድ ብጣቂ ወረቀት እንደ ስደተኛ እንዲሄዱ ያደረግነው። እኛ እኮ አይደለንም በሃይማኖት መሪዎች አመራረጥ ጣልቃ እንገባለን ብለን በተፈጠሩ ሁካታ በተከበረው የአንዋር መስጊድ ከነጫማችን ገብተን ብዙ ሰዎች የገደልነው። ይሄ መንግስት የሙስሊሙን ህብረተሰብ በዚህ ፖለቲካ ውስጥ በደጋፊነት አቀርባለሁ ብሎ ካሰበ በእውነት የዋህነት ነው፣ ሞኝነት ነው። የሙስሊሙን ህብረተሰብ በደንብ አለማወቅ ነው። የሙስሊሙ ህብረተሰብ በጥቅሙ ማንንም ሊመርጥ ይችላል። ቅድም እንዳልኩት በግለሰብ ደረጃ አንዱ ሙስሊም እኛን፣ አንዱ ሙስሊም ሌላውን ሊመርጥ ይችላል። ግን እንደ ሙስሊም መጡብህ፣ አንድ ነገር ሊያደርጉህ ነው። እንዴት ነው አንድ ሀገር አንድ መንግስት ሃይማኖትን የፖለቲካ መጫወቻ የሚያደርገው? ሃይማኖት በጣም የሰው ልባዊ ስሜት ያለበት ጉዳይ ነው። ይህን እንዴት ነው የፖለቲካ ጉዳይ ውስጥ ከተን የምርጫ ዘመቻ ጉዳይ የምናደርገው? በዚህስ የሙስሊሙን ህብረተሰብ እናታላለን ብሎ ማመን ምን አይነት ንቀት ነው በሙስሊሙ ህብረተሰብ ላይ እያሳያለው ኢህአዴግ? So ቅንጅት እንደ ድርጅት ብዙ ሙስሊሞች ያሉበት ድርጅት ነው። እንዳልኩሽ እኔ ራሴ አያቴ ሙስሊም ነች። ሌሎች ብዙ ሙስሊሞች አሉ እኛ ድርጅት ውስጥ። እስኪ ምን ይሁን ብለን ነው እነኚህ ሁሉ አባላት ያሉበት ድርጅት ሙስሊሙን ለመጉዳት ወይም የሃይማኖትን እንትን እኩልነት ላለማክበር የሚያደርገው? እኛ የሃይማኖትን እኩልነት የምናምነው ከመርህ ደረጃ ነው። ሃይማኖትና መንግስት የተለያዩ ናቸው። የድሮ አነጋገር አለ አይደለም? ሃይማኖት የግል ነው፣ አገር የጋራ ነው የሚለውን ከምር ነው የምንወስደው። እኛ አይደለንም እኮ ለአንድ ሃይማኖት ጠቅላላ ህዝብ የተሰበሰበ ታክስ ድጎማ የምንሰጠው። በቅንጅቱ መንግስት ሃይማኖቶች በነፃ ያለምንም ተጽዕኖ ሁሉም እምነቱን የሚያከብርበት፣ የሃይማኖት ምዕመናን መሪዎቻቸውን በነፃ የሚመርጡበት፣ ምንም የመንግስት ጣልቃ ሳይገባ እምነታቸውን የሚያስፋፉበትና የሚያምኑበት ስርዓት የምንፈጥር። በብሔር ብሔረሰብ ጉዳይ ላይ እየተነሳ ያለው ሌላ የሚያስቀው ነገር ይሄ ነው። የኢህአዴግ ድርጅቶችን አይታችሁ እንደሆን እያንዳንዱ ድርጅት የአንዳንድ ብሔር ወክያለሁ ብሎ የመጣ ድርጅት ነው። እኛ ግን ቅንጅት ውስጥ እንኳን ያለነው አራት ድርጅቶች፣ አራቱም ድርጅቶች ውስጥ የሁሉም ብሔር ብሔረሰብ አባላት ያሉበት ነው። የምንወዳደረው በሁሉም የሀገሪቱ ክፍል ነው። የምናወዳደረው በሀገር በዛ በቦታው ያሉ የህብረተሰብ ክፍሎችን። ምን ይሁን ብሎ ነው አንድ ድርጅት እንደዚህ አይነት ከሁሉም ብሔር የተውጣጣ ድርጅት አንዱን የብሔር መብት እንትን ማድረግ የሚችለው፣ መጨቆን የሚችለው? ና አንድ መሰረታዊ ልዩነት አለን ከኢህአዴግ ጋር።
ህብረተሰቡ በግልጽ እንዲገባው የምንፈልገው የብሔር ብሔረሰቦች መብት እስከ መገንጠል የሚለው እምነት በስታሊኒስታዊ ዴሞክራሲ የተቀረጸ አመለካከት ነው። እኛ የምንለው የግለሰብን መብት ሳያከብሩ የቡድን መብትን ማክበር በፍጹም አይቻልም። የግለሰብ መብት ያከበሩ አገሮች የቡድን መብት ተቧድኖ ጥያቄ በሚመጣላቸው ጊዜ ያስተናገዱ፣ በዴሞክራሲያዊ መንገድ ያስተናገዱ ብቸኛ ሀገሮች የዴሞክራሲያቸው መሰረት የግለሰብ መብት ይሆናል። ካናዳ በኩቤኮች እና በእንግሊዝኛ ተናጋሪዎች መካከል ያለው ልዩነት በዴሞክራሲያዊ መንገድ በሬፈረንደም ደረጃ ያስተናገደው የብሔሮች የመገንጠል መብት በህገ መንግስቱ ስላለ ነው። የለም፣ ይሄ በህገ መንግስቱ ውስጥ ያ ነገር ተቀመጠ ማለት ያንን መብት ያከብራል ማለት አይደለም። የግለሰብን መብት ያላከበረ የቡድን መብት ሊያከብር አይችልም። ስታሊን መጽሐፉን የጻፈው ስታሊን የብሔር ብሔረሰቦች መብት አምስቱን ትንግርታዊ መሰረታዊ እምነቶች ያሟላ ይሄ መብት አለው ብሎ ያንን መጽሐፍ መጀመሪያ የጻፈው፣ የኛ ኢህአዴጎች ያነበቡት እኛም ያነበብነው መጽሐፍ ስታሊን የጻፈው በመጀመሪያ ጊዜ ገና ይሄን ነገር ጽፈው constitution ውስጥ ካስገቡት በኋላ ጆርጂያ፣ ስታሊን ራሱ የትውልዱ ሀገር የሆነው ጆርጂያ መገንጠል እፈልጋለሁ ሲል የጨፈጨፈው ስታሊን። የዓለማችን ታሪክ የሚያሳየን የግለሰብን መብት መሰረት ያላደረጉ አገሮች ምንም አይነትን መብት፣ ምንም አይነትን የቡድን መብት ሲያከብሩ አይታዩም። የሰራተኛ የመደራጀት መብት አያከብሩ። የሴቶች የመደራጀት በራሳቸው አምሳል የፈጠሩት ነገር ካልሆነ በቀር በነፃ ህብረተሰቡ እንዲደራጅ አይፈልጉም። የተቧደነ ቡድን መብት በምንም አይነት የማያከብሩት ለዚህ ነው። ለዚህ ነው እኛ ከነሱ በላይ ነው ያንን መብት ከልባችን የምንወስደው። እንዴት ነው የመናገር፣ የመጻፍ፣ የመሰብሰብ፣ በፈለከው ቋንቋ የመናገር መብት አለህ በግለሰብ ደረጃ ብዬ አምኜ የለ ልጆችን በኦሮምኛ ማስተማር ፈልጋለሁ ቢለኝ አንድ community አታስተምርም ምለው። ያ community በኦሮምኛ ማስተማር ፈልጋለሁ ካለ በኦሮምኛ ያስተምራል። እዛው community ሌላ በጎን የለ እኛ አካባቢ ያሉት ደግሞ በአማርኛ እናስተምራለን ካለ ያ መብት ሊኖራቸው ይገባል። እዛው ደግሞ በጉራግኛ አስተምራለሁ ካለ ያ መብት ይገባዋል። በግለሰብ ደረጃ ያለውን መብት ካከበርን በፍጹም የቡድንን መብት ልንከለክል አንችልም። ግን የቡድንን መብት አከብራለን የሚሉ በዓለም ታሪክ ላይ የተፈጠሩ የኮሚኒስት አገሮች በሙሉ የግለሰብንም የቡድንም መብት ነው ሲረግጡ የቆዩት። ያ በሽታ ነው ኢህአዴግን ያለቀቀው። ከዛ በሽታ እንውጣ ነው የምንለው እንጂ በምንም አይነት በኢትዮጵያ ውስጥ ያለ ብሔር፣ ብሔረሰብ፣ ጎሳ ምን የፈለገውን የባህል መብቱን የማክበር የማስከበር እኛ እንደውም እንደ ጸጋ ነው የምናየው። የተለያዩ ቋንቋዎች መኖራቸው ለኢትዮጵያ ውበት ነው ነው የምንለው። የተለያዩ ባህሎች መኖራቸው ውበት ነው ነው የምንለው። እነኚህ ባህሎች እንደውም እንዲያድጉ እንዲበለጽጉ ማድረግ አለብን ነው፣ አይደለም ልናጠፋቸው። እና ይሄ ዝም ብሎ መሰረት የሌለው ይሄ የተለመደ የፕሮፓጋንዳ ክስ ነው እንጂ ቅንጣት ታክል እውነት የሌለው ነገር ነው። ምን ይሁን ብዬ ነው የማንንስ ብሔረሰብ መብት የምከለክለው? የግለሰብ ደረጃ ትንሹን ግለሰብ መብት ሙሉ ለሙሉ ማክበር አለብኝ እያልኩ so የማይሆን ነገር ነው።
አንድ ነገር ለመጨመርና አንድ ተደራቢ ጥያቄ ስላለ ነው። እንደው በዚህ በሙስሊሙ ህብረተሰብ ላይ የተጀመረውን ፕሮፓጋንዳ በሚመለከት ነው። በጣም አስቂኙ ነገር ተዘዋውሬ ያለሁ እኔ ቅርብ ጊዜ በተለያዩ የኢትዮጵያ ክፍሎች እንደዚህ ሲባል እንሰማለን። እዚህ አንዳንድ በጣም እንደው ኦርቶዶክስነታቸውን ያጠብቃሉ የሚባሉ ህብረተሰቦች ላይ ቅንጅት አንዳንድ ጊዜ ሙስሊም ይሆናል፣ አንዳንድ ጊዜ ደግሞ ጴንጤ ይሆናል ወይም ፕሮቴስታንት ይሆናል። ወደ ደቡብ ስትሄድ ደግሞ በአብዛኛው ፕሮቴስታንት ወደሆነበት ህብረተሰብ ስትገባ ደግሞ ቅንጅት አክራሪ ኦርቶዶክስ ነው ተብሎ ይቀርባል። እና በጣም የሚያሳዝን ነገር ነው። ህብረተሰቡን እንደዚህ እያደረጉ በተለያየ ሁኔታ እየከፋፈሉ ሊጠቀሙበት ነው የሚፈልጉት። ግን እኔ ይሄ እኮ ምርጫ እኮ አንድ ነገር እኮ ነው። አንድ ነገ የምናልፈው አንድ ነገር ነው። ግን ሃይማኖትን፣ ብሔረሰብን ከፖለቲካ ሽኩቻ ጋር አቀላቅለህ ልትጠቀምበት ስትፈልግ ግን ሊያመጣ የሚችለውን መዘዝ እንዴት ነው ሰዎች ማየት የማይችሉት? እንዴ በአደጋው ማን ነው ተጠቂ የሚሆነው? ማን ነው ተጠቃሚ የሚሆነው? እንዴ የት ነው እነዚህ ሰዎች እየኖሩ ያሉት? እንዴ ይሄ ጉዳይ አንድ ነገር ቢያቀጣጥልና ችግር ቢፈጠር ይመስላችኋል እነሱ የሚድኑበት ሁኔታ አለ? ይሄ እኮ ጉዳቱም የጋራችን ነው፣ ጥቅሙም የጋራችን ነው። እና ይሄን በጣም አደገኛ የሆነ ነገር ነው እና ቤንዚን እያርከፈከፉ አደገኛ የሆነ ሁላችንም ልንቆጣጠር የማንችል ችግር ባይፈጥሩ ጥሩ ነው። እና ይሄ ምርጫውን እንደው የዓለም መጨረሻ አድርገው ባያዩት ነው የሚሻለው። ግን ያነሳችው ነገር አለ፣ ብሔረሰባዊ ማንነታችሁን ለመግለጽ አትደፍሩም የሚል ጥያቄ አለ።
አንዱ ተጠያቂ እኔ ነኝ። በአንድ መድረክ ከከሌ ብሔረሰብ ተወልጃለሁ ለምን አትልም ተብዬ ጥያቄ ሲቀርብልኝ አይቼ ነበረ። እንደገና በሌላ በቴሌቪዥንና በሬዲዮ ባልቀረበ መድረክ ድጋሚ ጥያቄው ቀርቦልኝ ነበር። ይሄ ሁሉ ቅድም ዶክተር ካነሳው ጋር የሚሄድ ነው። ይሄ የግለሰብ መብትን፣ ነጻነትን፣ የአስተሳሰብ ልዩነትን ለማክበር ኢህአዴግ ፍጹም ፍላጎት የሌለው መሆኑን የሚያሳይ ነገር ነው። አንድ ሰው እኔ ጉራጌ በመሆኔ እኮራለሁ ሊል ይችላል። መብቱ ነው። ይሄ መከበር አለበት። ጠቅላይ ሚኒስትር መለስ ዜናዊ እኔ ወርቅ ከሆነው ከትግራይ ሕዝብ በመፈጠር እኮራለሁ ብለዋል። ይሄ አስተሳሰብ ነው፣ ምርጫ ነው፣ መከበር አለበት። እኔ ደግሞ ወርቅ ከሆነው ከኢትዮጵያ ሕዝብ በመወለድ እኮራለሁ ልል እችላለሁ። ይሄ ደግሞ መከበር አለበት። እና ይሄ መሰረታዊ የሆነ የዲሞክራሲ አስተሳሰብን ካለመረዳት የሚመነጭ ይመስለኛል። እንዴ ሰው እኮ ከኢትዮጵያዊነትም በላይ እኮ እኔ አፍሪካዊ ተብዬ መጠራት እፈልጋለሁ። እንደውም የአፍሪካ አንድነት መምጣት አለበት ብዬ ነው የማስበው። አፍሪካዊ ዜግነት መፈጠር አለበት ብሎ እኮ የሚታገል ኃይል አለ። ፓንአፍሪካኒስት ተብሎ ፓርቲ ተቋቁሞ የለ? ይሄ ሁሉ እኮ መብት ነው። እና አንድን አካል እኔ የሰፋውልህ እንደው ከረጢት ውስጥ ገብተህ ራስን ካልገለጽክ ብሎ ማስገደድ፣ ተጽዕኖ ማድረግ፣ ይሄ ሁሉ በግለሰብና በቡድን መብት ያለውን ግንኙነት አንድነት ያለመረዳት ጉዳይ ይመስለኛል። ይህኑ ለማለት
በመጨረሻ just አንድ ነጥብ፣ ይሄ በዚህ ሰሞን በተለይ በከተማችን አቶ አርከበ እየዞረ የሚያደርገው ይሄ ሙስሊሞቹን ወር ምናምን እየለዩ፣ ቅንጅት ከተቋቋመ ጀምሮ አንድ ቀን አንድን ብሔረሰብ ወይም አንድን የሃይማኖት እምነት ለብቻ ሰብስቦ ውይይት እናድርግ ብሎ አያውቅም። አንድም ቀን ውይይት ካደረገ ምርጫ የሚካሄደው ተነጥሎ በብሔር አይደል። አሁን አዲስ አበባ ውስጥ የትም ወረዳ እስላሞች አሉ፣ ክርስቲያኖች አሉ፣ ፕሮቴስታንቶች አሉ፣ የተለያየ እምነት የሚያምኑ ሰዎች አሉ። አንድ ወረዳ የሚወዳደር ሰው በሙሉ ነው የሚጠራው። እስኪ እዛ ቦታ ላይ ሄዶ ምንድን ነው የሃይማኖትን እኩልነት የማያምን እንትን የሚያደርገው? ለምንድን ነው ኢህአዴግ እየለየ የለመደውን የመለየትና የመከፋፈል እንትን
ሴቶችን ዘንግተዋል።
ይሄ ነው። እኔ እኮ በእውነት ነው ስለ ዴሞክራሲ ያላቸው እምነት ነው በፍጹም የተዛባባቸው፣ መቀየሩን አለማወቃቸው ችግራቸው እሱ ነው። እና ለኢትዮጵያ ሙስሊሞች የምለው ነገር እንዲህ አይነት trap፣ እንዲህ አይነት እንትን ውስጥ አትግቡ። በሃይማኖታችሁ ለፖለቲካ ጥቅም ለመዋል የሚፈልጉ ሰዎችን እምቢ በሏቸው። Because ሃይማኖት በግል የምናምንበት ክቡር የሆነ ነገር ነው። ሁላችንም የየራሳችን ሃይማኖት አለ። ያንን ግን ለፖለቲካ መጠቀሚያ ሲያውል በእውነት ህብረተሰብን ለመከፋፈል አብሮ እኔ ቅድም እኮ ያልኩት ነው፣ የጉራጌ ብሔረሰብ ውስጥ እስላምና ክርስቲያን አጎትና አክስት የሌለው ሰው አላውቅም። አብረን ነው የምንኖረው፣ አብረን ነው የምንበላና የምንጠጣው። አሁን እየለዩ የኔና አጎቶች ለእናንተ እስላም ናችሁ ለብቻ ተሰብሰቡ ወይም ክርስቲያን ምን ማለት ነው? እንዲህ አይነት ነገር ፖለቲካ ውስጥ እንዲህ አይነት ነገር ምርጫ ውስጥ ማስገባት በእውነት ነውር ነው እና ህብረተሰቡ እምቢ ሊል ይገባል ነው።
ሌላ ከዚሁ ጋር የተያያዘ አንድ ጥያቄ ላንሳላችሁ። ኢህአዴግ የደርግ ስርዓትና የነፍጠኛው ስርዓት ናፋቂዎች ናችሁ ይላችኋል። በዚህ ላይ ያላችሁ አስተያየት ምንድን ነው?
መቼም ኢህአዴግ የማይለን ነገር የለም። ግን አሁንም ቅድም በሄድኩበት መንገድ ነው መሄድ የምፈልገው። ነን ወይ ናፋቂዎች ነን ወይ የሚለውን ከመመለስ ይልቅ ኢህአዴግ ይሄን ለማለት ለምን ፈለገ፣ ለምንድን ነው ይሄን የሚለውን ማየት የሚሻል ይመስለኛል። የቅንጅቱ እንቅስቃሴ ጥንካሬ፣ በህዝብ እያገኘ ያለው ድጋፍ በጣም በኢህአዴግ ሰፈር ትልቅ ቀውስ ነውጥ ፈጥሯል። የማይፈነቅል ድንጋይ የለም። ይሄ ነውጥ ደግሞ እንደ ድንገተኛ ደራሽ ጎርፍ የመጣ ነው። ምክንያቱም እኔ አስታውሳለሁ የዓመቱ የፓርላማ መክፈቻ ነው ወይ መዝጊያ ላይ ነው መሰለኝ ጠቅላይ ሚኒስትር መለስ ዜናዊ ስለ ተቃዋሚዎች ጉዳይ ሲያወሩ ያለመታደል ሆኖ አንድም ጠንካራ ተቃዋሚ አጣን ነበር ይሉ የነበረው። እንዳውም አስታውሳለሁ ተቃዋሚዎች ማለት የስኒ ማዕበል ናቸው፣ አንድ ስኒ ውስጥ ያለ ማዕበል ናቸው፣ የትም ሊደርሱ አይችሉም የሚል አይነት ንቀት እና አሳንሶ የማየት ሁኔታ ውስጥ ነው የነበሩት። በዘንድሮ ምርጫ ያ ሁሉ ንቀት፣ ያ ሁሉ አሳንሶ የማየት ጉዳይ እንዳልሆነ ሆነ። ስለዚህ በእኛ ላይ የማይፈነቀል ድንጋይ የማይለጠፍ ታርጋ የለም እና ይሄ ከነፍጠኛው ስርዓትና ከደርግ ስርዓት ጋር እኛን አያይዞ የማቅረብ እኔ መቼም ዶክተርም በታሪክ ይመስለኛል የነፍጠኛውን ስርዓት የምታውቀው፣ እኔም በታሪክ ነው የማውቀው በጽሁፍ። ግን እውነቱን ለመናገር ከነዚህ ሁለት ነገሮች አንድን አካል ማያያዝ ከተፈለገ ከኛና ከኢህአዴግ ለደርግ ባህሪ አስተሳሰብ፣ ለነፍጠኛ ስርዓት ማን ነው የሚቀርበው? ይሄን ማየት ጠቃሚ ይመስለኛል። ነፍጠኛ የሚለው ቃል ወይም ደግሞ ጉዳይ ሰፋ ባለ ሁኔታ እንየው ካል ከታሪክ አንጻር ገና አከራካሪ ነው። ብዙ ነገሮችን ሊያስነሳ የሚችል ጉዳይ ነው። ግን ቁንጽል የሆነውን ትርጉም እንውሰድና ነፍጠኛ ማለት ባለጠመንጃ ማለት ነው። ባለ ነፍጥ ማለት ነው። በነፍጥ የሚያስገብር ማለት ነው። ነፍጥ በማን እጅ ነው ያለው? በቅንጅቱ እጅ ነው ያለው? በኢህአዴግ እጅ ነው ያለው? ስለዚህ ለነፍጠኝነት የሚቀርበው እኔ እስከሚገባኝ ድረስ ኢህአዴግ ነው። ከደርግ ጋር ያያይዘናል። ደርግ ከወደቀ እሱ ከርሰ መቃብር ላይ ቆሜ መንግስት መስርቻለሁ ካለን ኢህአዴግ 14 ዓመት ሆነ። ከየት መጥቶ ነው አሁን ኢህአዴግ እኛን ከደርግ ጋር የሚያያይዘን? ለደርግስ ባህሪና ማንነት ከኛና ከኢህአዴግ ማን ነው የሚቀርበው? እኔ የሁለቱ ልዩነት እንደምረዳው የደርግና የኢህአዴግ ልዩነት ሁለቱም አምባገነን ናቸው። ግን ደርግ ሞኛ ሞኛ አምባገነን ነው። ኢህአዴግ ብልጥ አምባገነን ነው። ደርግ ልጨርስልህ። ደርግ እኔን መቃወም አትችልም፣ እኔን ከተቃወምክ ይሄን ካደረክ እገልሃለሁ ይልሃል። ያን ስታደርግ ይገልሃል። ገሎም አይደብቅም። ማታ የፍየል ወጠጤ የሚል ዘፈን እያዘፈነ አብዮታዊ እርምጃ ወሰድኩበት ይላል። ኢህአዴግ መብትህ ነው ተናገር ይላል። ያን ስታደርግ ይገላል፣ ያስራል፣ ያፍናል። ይሄን አደረክ ሲባል ደግሞ እኔ አላየሁም አብሬ እፈልጋለሁ ስለ የሞተውን ሰው የጠፋውን ሰው ይላል። ልዩነታቸው ይሄ ነው። ደርግም ሰው ይገላል፣ ኢህአዴግም ሰው ይገላል፣ ያፍናል። ለደርግ ማን ነው የሚቀርበው? እኛ ነን ወይስ ኢህአዴግ ነው? እኔ በሁሉም መልኩ ሳየው ኢህአዴግ ነው የሚቀርበው። ከዛም በላይ በጣም በሚያስገርም ሁኔታ ሰሞኑን የቅንጅቱ አመራሮች የቀይ ሽብር ዋነኛ ተዋናኞች ነበሩ እየተባለ ወረቀቱ ላይ እየተጻፈ ይበተናል። በተለይ ዕዳ የገቡ ፕሮፌሰር መስፍን አሉ። በእሳቸው ላይ እየተጻፈ ዋናው የቀይ ሽብር መሐንዲስ እሳቸው ነበሩ፣ የደርግ አማካሪ ተብሎ ይበተናል። የሚገርመኝ ነገር ነው። ኢህአዴግ የቀይ ሽብር ተዋናኞችን ሰብስቤ እስር ቤት አስገብቻለሁ እየዳኘኋቸው ነው እያለ ነው። እነ ፕሮፌሰር መስፍን ዋናዎቹ የቀይ ሽብር ተዋናኝ ከሆኑ በየትኛው የመንግስት አዋጅ ነው ተምረው አሁን ምህረት ተደርጎላቸው የፖለቲካ ፓርቲ የሆኑት? እና ይሄ ሁሉ ችግር የህልውና ጉዳይ ፈተና ላይ ወድቋል። በመንግስትነት የመቀጠልና ያለመቀጠሉ ጉዳይ ችግር ውስጥ ገብቷል። ስለዚህ ኢህአዴግ የሚጨብጠውን የሚይዘውን አጥቷል። ከዛ አንጻር የሚነሳ እንጂ እውነት እነዚህ ሁለት የተባሉ ጉዳዮች ለእኛ የሚቀርቡ ሆነው አይደለም።
እኔ ምናልባት የቀረው አንድ ክስ አለ። ኢህአዴግ ቅንጅቶች ከማርስ ነው የመጡት የሚል ክስ በቅርብ ደግሞ መስማት ያለብን ይመስለኛል። Alien ናቸው ማለት ነው የቀረው፣ ምንም የዚህ ዓለም ሰዎች አይደሉም ማለት ነው እንጂ የቀረው ውሃ ይቋጥርልኛል ብሎ ያልሞከረው ክስ የለም። እኔ ደርግን በሚመለከት በጣም ነው የሚገርመኝ። እንደነሱ ደርግን ታግያለሁ። በጣም ወዳት ታላቅ እህቴ አስካለ ነጋ የምትባል የአቶ መለስ classmate የነበረች በደርግ ተገላብኛለች በቀይ ሽብር ጊዜ። ካሱ አቦዬ የሚባል አብሬ 4 ዓመት አንድ መቀመጫ ላይ የተቀመጥኩት ጓደኛዬ ተገሎብኛል። በጣም ብዙ እንዲህ የምጠራቸው ብዙ ሰዎች አሉ የተገደሉብኝ። እና ምን ይሁን ብሎ አሁን ቅንጅትን ወይም እኔ ያለሁበትን ድርጅት የቀይ ሽብር ተዋናይ ወይም የደርግ ደጋፊ ነው። እኔ እኮ አያፍሩም ወይ እነኚህ ሰዎች? እንዴት ይሉኝታ የሚባል ነገር አልፈጠረባቸውም ወይ ነው? በእውነት ነው። እንዲሁ እንዲህ አንድ መንግስት ስልጣን ላይ ለመቆየት ይሄን ሁሉ ነገር የሚያደርግ ይሄ መንግስት ብቻ ነው የሚመስለኝ። አንደኛውን እኮ ምርጫውን አቁሞ እኔ ነው የፈለጋችሁትን አድርጉ እንጂ ከስልጣን አልወርድም እና አርፋችሁ ተቀመጡ እኮ ቢል ይሻላል። ይሄ ዘላቂነት ያለው ህብረተሰብን ውስጡን የሚጎዳ ከዚህ መንግስት በላይ የሆነ ነገሮችን እያነሱ ህብረተሰቡን ለማመስ መሞከር እኔ በእውነት በጣም በጣም የሚያሳፍር ነገር ነው ይሄ መንግስት እያደረገ ያለው።
ወደሚቀጥለው ጥያቄ እንሂድ። በትምህርት ፖሊሲ ዙሪያ ከኢህአዴግ የምትለዩበት መሰረታዊ ነጥብ ምንድን ነው?
በትምህርት ፖሊሲ ዙሪያ ብዙ ልዩነቶች አሉን። ዝርዝር ጉዳዮች ግን ካለን ሰዓት አንጻር የሚያስኬድ አይመስለኝም እዛ ውስጥ ለመግባት። ዋና ዋናዎቹን ባጭሩ መጥቀስ እሞክራለሁ። አንደኛው በቅርቡ በአንድ ክርክር መድረክ የትምህርት ሚኒስትሯ ወይዘሮ ገነት ዘውዴም ሲሉት በገሃድ እንደሰማ ነው ትምህርት ፖሊሲው አብዮታዊ ዲሞክራሲ ነው።
ምን ማለት ነው? አንድን ህብረተሰብ የአጠቃላዩን የህብረተሰብ ግንዛቤ የያዘ፣ ተቀባይነት ያገኘ የፖለቲካ ያገኘ የትምህርት ፖሊሲ ሳይሆን የአንድ የፖለቲካ ፓርቲ መገለጫ የሆነ ፖሊሲ ነው። ስለዚህ በዚህ ፖሊሲ ዙሪያ የጉዳዩ ባለቤት የሆኑ ተማሪዎች፣ የተማሪ ወላጆች፣ መምህራን ተወያይተው ተስማምተው ያጸደቁት አይደለም። የአንድ የፖለቲካ ፓርቲ መሳሪያ ተደርጎ የተቀረጸ ነው። ይህ ትምህርት ፖሊሲ በጣም ሰፊ የሆኑ ችግሮች አሉበት። አንዱ አወቃቀሩ ራሱ 8 ሲደመር 2 ሲደመር 2 የሚል ነው። በእኛ እምነት ይሄ ተገቢ ነው ብለን አናምንም። የመጀመሪያው የትምህርት ደረጃ እስከ ስምንተኛ ክፍል ድረስ ወጥ ሆኖ ከሚቀጥል ተማሪዎች እውቀታቸውን በመሀል የሚፈትሹበት እርከን መኖር አለበት ብለን እናምናለን እና በእኛ እምነት 6 ሲደመር 2 ሲደመር 4 ቢሆን ጥሩ ነው ብለን እናምናለን። እዚህ ትምህርት ፖሊሲ ላይ ብዙ የምንቃወማቸው ነገሮች አሉ፣ እንዲሻሻሉ የምንፈልጋቸው ነገሮች አሉ። አንዱ መሰረታዊው ነገር የአህዳዊ ትምህርት ስርዓት የሚባለው ነው። አሁን ባለው የኢትዮጵያ ተጨባጭ ሁኔታ አንድ 12+1 ወይም ደግሞ የ TTI ምሩቅ የሆነ መምህር አንድን ተማሪ ከአንድ እስከ አራተኛ ክፍል ድረስ ይዞ ይዝለቅ የሚባለው፣ ሌሎች ያደጉ ሀገሮች የአንደኛ ደረጃ መምህራን ሁለት ዲግሪ ይዘው ብቁ ሆነው በሚያስተምሩባቸው ሀገሮች ሊሰራ የሚችልን የትምህርት ፖሊሲ በቀጥታ ኮፒ አድርጎ ኢትዮጵያ ውስጥ ጥቅም ላይ መዋል የማይቻል ሁኔታ ነው። ብዙ ዝርዝር ነገሮች አሉ እዚህ ውስጥም ወደ ውስጥ መግባት ያስቸግራል። ከዚሁ ጋር በተያያዘ ከስምንተኛ ክፍል ጀምሮ አንድ ጊዜ የወደቀ ተማሪ ደግሞ መማር የማይችልበት ሁኔታ ነው የተፈጠረው። እኛ ቅድም ባልነው የኢኮኖሚ ፖሊሲ የኢትዮጵያ የገበሬ ቁጥር በአስቸኳይ በፍጥነት መቀነስ አለበት እንላለን። ኢህአዴግ ግን ስምንተኛ ክፍል ላይ ተማሪው አጠናቀቀ የሚል ሰርቲፊኬት እየተሰጠው የተማረ ገበሬ ይሁን ይላል በዚህ ትምህርት ፖሊሲ። ይሄ ተገቢ ያልሆነ ነገር። በእኛ እምነት አንድ ተማሪ በአንድ ዓመት ትምህርት ሊወድቅ የሚችለው የግድ ሰነፍ ስለሆነ ብቻ ላይሆን ይችላል። ቤተሰብ ሊሞትበት ይችላል፣ ሊታመም ይችላል፣ በሆነ አጋጣሚ ሊወድቅ ይችላል። አንድ ጊዜ ስለወደቀ እድሜ ልኩን ከትምህርት ዓለም ይወገድ የሚል ነገር ተገቢ ነው ብለን አናምንም። ስለዚህ አንድ ተማሪ የክፍል ጥበት ባለባቸው አካባቢዎች ቢያንስ አንድ ጊዜ ደግሞ የመማር እድል ሊኖረው ይገባል። የክፍል ጥበት በሌላቸው አካባቢዎች ግን ሁለት ሶስት ጊዜ ደግሞ መማር መብት ሊኖረው ይገባል። ከዛ ውጭ ግን በየትኛውም ሁኔታ በማታ ትምህርት የመማር እና በግል እየተፈተነ የማሻሻል እድሉ ክፍት መሆን አለበት ብለን እናምናለን። ሌላው በትምህርት ስርዓቱ ዙሪያ ያለው የቋንቋ አጠቃቀም ጉዳይ ነው። አንዳንድ ቦታ ሰባተኛ ክፍል ጀምሮ ሁሉንም በእንግሊዝኛ ይማራሉ። ሌላ ቦታ ከዘጠነኛ ክፍል ይጀምራሉ። ግን ሁሉም ብሔራዊ ፈተና 10ኛ ክፍል ተቀምጠው አንድ አይነት ፈተና ነው የሚፈተኑት። ይሄ ትልቅ ችግር ፈጥሯል። ሌላው 10ኛ ክፍል ራሱ የሁለተኛ ደረጃ ማጠናቀቂያ መሆኑ በጣም ችግር ፈጥሯል። ልጆች በ14 በ15 ዓመት ለጋ እድሜያቸው ትምህርታቸውን አጠናቀቁ ተብለው ሜዳ የሚውሉበት ሁኔታ እየተፈጠረ ነው። ስለዚህ እኛ 10ኛ ክፍል መሆኑ ቀርቶ 10ኛ ክፍል ተማሪዎች በፍላጎታቸው በዝንባሌያቸው ወደ ሙያና የቀለም ትምህርት ምርጫ የሚያደርጉበት ሆኖ ማጠናቀቂያው ግን 12ኛ ክፍል እንዲሆን፣ 12ኛ ክፍል የወደቁ ተማሪዎችም አንድ ጊዜ ደግሞ የመማር፣ ከዚያ በኋላ ደግሞ በ night school ተምረው አሻሽለው በ private ተፈትነው ወደ ከፍተኛ ደረጃ ትምህርት የመግባት እድላቸው ሁልጊዜም ክፍት እንዲሆንላቸው እንፈልጋለን። ከፍተኛ ሁለተኛ ደረጃም ስንገባ ቢያንስ ይሄ ወጪ መጋራት የሚለው ሁኔታ ዛሬ ኢትዮጵያ ውስጥ የሁለተኛ ደረጃ I mean የከፍተኛ ደረጃ ሽፋን ከ1% ያነሰ ነው። ኢትዮጵያ የወደፊት ችግሯን ለመፍታት ብዙ የተማረ ኃይል ያስፈልጋታል። ገና ህብረተሰቡን አበረታተን አነቃቅተን ከፍተኛ የሆነ ድጋፍ እያደረግን ማስተማር ሲገባን ወጪ መጋራት ብለን ተማሪዎች ትምህርትን እየገዙ እንዲማር አሁን ባለንበት ተጨባጭ ሁኔታ የማይሰራ ነገር ነው። ስለዚህ አሁን ባለው ሁኔታ የኢትዮጵያ ሕዝብ ኢኮኖሚና ማህበራዊ ደረጃው አድጎ ለትምህርት መክፈል እስከሚችል ድረስ ልጆች በነጻ ትምህርትን የማግኘት እድል እንዲኖራቸው እንፈልጋለን። ይሄ እንግዲህ በአፈጻጸሙ ዙሪያ፣ በመምህራን መብትና ጥቅም ዙሪያ ካሉት ጉዳዮች፣ በግምገማው ሂደት ካሉት ጉዳዮች በመለስ ያሉት ነገሮች ዝርዝር ጉዳዮች አሉ እና ይሄ የትምህርት ፖሊሲ ካልተቀየረ ይሄ ትውልድ ወደ ተሻለ ደረጃ ይደርሳል ብለን አናስብ። እንደውም የዚህ ትምህርት ፖሊሲ ውጤት አደጋ ምናልባት ከ5 ከ6 ዓመት በኋላ ይችን ሀገር ወደ ባሰ ችግር ውስጥ ያስገባታል ብለን ነው የምናምነው።
መጨረሻ አንድ ነጥብ ልደቱ ያላነሳው መነሳት ያለበት የትምህርት ጥራትን በሚመለከት ያለው ችግር ነው። ትምህርት ማለት ጊዜ መቁጠር አይደለም። ትምህርት ማለት እውቀት መጨበጥ ነው። የተወሰነ እውቀት ጨብጦ ያንን እውቀት በስራ ላይ ለመዋል መቻል ነው። የኢህአዴግ የትምህርት ፖሊሲ ቁጥርን እጨምራለሁ ብሎ ጥራትን እጅግ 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 የጎዳ የትምህርት ስርዓት ነው የተፈጠረው። በዚህም ምክንያት ተማሪዎች የተወሰነ የትምህርት ደረጃ፣ ይሄ ደግሞ መንግስትም ራሱ ያመነው፣ የትምህርት ደረጃ እየቆጠሩ ሄደው በመጨረሻ ምን እውቀት ይዘዋል፣ ስራ ላይ ሊያውሉ የሚችሉት ምን እውቀት ይዘዋል የሚለው ነገር ሲታይ ይሄ ነው የሚባል ምንም እውቀት ሳይዙ ነው የወጡት። እና ይሄ በኢትዮጵያ ታሪክ አንድ ከድህነት መውጫ መሰላል ትምህርት ነበር። የድሃ ልጆች በትምህርት ሂደቱ አልፈው ስራ ይዘው ራሳቸውንም ቤተሰቦቻቸውንም ከድህነት ያወጣሉ የሚባልበት ነው። አሁን እኮ በዚህ የትምህርት ሂደት ውስጥ የሚያልፉ ተማሪዎች ድህነትን የሚዋጉበት እንኳን መንገድ የላቸውም። Because ይሄ ነው የሚባል እውቀት የሚያስጨብጥ ትምህርት አለ። እሱ ነው አንዱ የትምህርት ፖሊሲ ችግር።
አንድ እንደው እዚህ ላይ figure ኦች አሉ። ለምሳሌ የአስተማሪና የተማሪን ጥምረት ብናይ 60 ተማሪ ለአንድ መምህር ነው። የክፍልና የተማሪን ጥምረት ብናይ 70 ተማሪ ለአንድ ክፍል ነው። ያውም አንዳንድ ቦታ 120 ተማሪ በአንድ ክፍል የሚማርበት ሁኔታ አለ። አንድ መጽሐፍ ለአምስት ተማሪ ነው የሚደርሰው። የሚያሳዝነው ጉዳይ ግን እድሜ ለዚህ ትምህርት ፖሊሲ እያሉ የሚመጻደቁት ባለስልጣኖቻችን አንዳቸው በዚህ የትምህርት ፖሊሲ በሚገዛ የመንግስት ትምህርት ቤት ልጆቻቸውን አያስተምሩም። ወይ ውጭ ነው የሚያስተምሩት፣ ወይ ኢትዮጵያ ውስጥ በወር 10 ሺህ 15 ሺህ ብር በሚከፈልባቸው የውጭ ሀገር የኤምባሲ ሰራተኞች ተማሪዎች በሚማሩባቸው ተማሪዎች ነው የሚማሩት። እና እየተፈረደ ያለው በኢትዮጵያ ሕዝብ ነው፣ በድሃው ሕዝብ ነው። እና ይሄ በጣም በጣም በእውነት መሻሻል መስተካከል ያለበት ጉዳይ ነው።
በኢትዮጵያ የመቻቻል ፖለቲካ ስር እንዲሰድ ቅንጅት ምን የተለየ አማራጭ አለው?
የመቻቻል ፖለቲካ በሀገራችን ስር እንዲሰድ እኛ አንድ በጣም መሰረታዊ የሆነ አጀንዳ አለን። ይህም አጀንዳ የብሔራዊ እርቀ ሰላም መድረክ መፈጠር ነው። ይህንን ጥያቄ በእርግጥ ይሄ ጥያቄ ዛሬ አይደለም በኢትዮጵያ ፖለቲካ መቅረብ የጀመረው፣ ቆየት ያለ እድሜ ያለው። ይህን ጥያቄ ደርግ የሀገርን ጉዳይ የፖለቲካን ጉዳይ የባልና ሚስት ጉዳይ አታድርጉት እያለ ያናንቀው ነበር። አሁንም ኢህአዴግ ይህን ጥያቄ በአንድ በኩል የፖለቲካ ፓርቲ ፕሮግራምን የማስታረቂያ ጥያቄ ነው ይለዋል። በሌላ በኩል ደግሞ ስልጣንን በአቋራጭ ለመያዝ የሚደረግ ጥያቄ ነው ይላል። እኛ ከዚህ መንፈስ ውጪ ነው ይህን እያልን ያለ ነው። እንደ አንድ ተቃዋሚ ሆነንም ብቻ ሳይሆን ነገ ቅንጅታችን ስልጣን ቢይዝ የመጀመሪያ በዚች ሀገር የሚያደርገው ነገር የብሔራዊ እርቀ ሰላም መድረክ መፍጠር ነው። የብሔራዊ እርቀ ሰላም መድረክ ተፈጥሮ በአገሪቱ የፖለቲካ ጉዳይ ያገባኛል የሚል የህብረተሰብ ክፍል ሁሉ በውጭም በሀገር ውስጥም ያለ ተሰባስቦ ከአሁን በኋላ ተፈጥሯዊ የሆነው ልዩነታችን እንደተጠበቀ እንደተከበረ ሆኖ ግን ይችን የጋራ ሀገራችንን እጅ ለእጅ ተያይዘን በጋራ ከድህነት ከኋላ ቀርነት የምናወጣበት ቃል ኪዳን እንገባ እንፈልጋለን። አሁን ኢትዮጵያ ውስጥ እንደዛ አይደለም ያለው። ዛሬም ጥላቻ አለ፣ መገዳደል አለ፣ የፖለቲካ ፓርቲዎች መናናቅ አለ፣ መናቆር አለ፣ ቂም በቀል አለ። ይህን ሁሉ ለአንዴና ለመጨረሻ ጊዜ አጥበን ፖለቲካ ጥላቻ ያለ መሆኑ፣ ፖለቲካ የአስተሳሰብ ልዩነት መሆኑ፣ የፖለቲካ ልዩነት ለአንድ ሀገር ግንባታ ወሳኝና አስፈላጊ መሆኑ ተማምነን የወደፊት ዕጣ ፈንታችን አንድ መሆኑ አምነን ተቀብለን የጋራ ሀገራችንን በጋራ ለመገንባት የሚያስችለን ቃል ኪዳን በብሔራዊ እርቀ ሰላም መድረክ መፍጠር አለብን ብለን እናስባለን። ያ የብሔራዊ እርቀ ሰላም መድረክ በአንድ በኩል ይቺ ሀገር ከጠመንጃ አዙሪት ወጥታ ስልጣን ከዚህ በኋላ በሰላምና በምርጫ ብቻ የሚያዝበትን ዋስትና ያረጋግጣል። ኢትዮጵያውያን በተለያየ መልኩ እየተከፋፈልን በጠላትነት ከመተያየት በጋራ ቆመን ሀገራችንን እንድንገነባ ያደርጋል። አሁን እንደሚደረገው አንዱ ሟች ጻድቅ ሌላው ሟች ተኮናኝ ሆኖ ለአንድ ህብረተሰብ አንድ ሐውልት እየተገነባ ለሌላ ህብረተሰብ ሌላ ሐውልት እየተገነባ ሁልጊዜ በእርስ በርስ ጦርነት እየተኮራራንና ለራሳችን ሐውልት እየሰራን የምንቀጥልበት ታሪክ ቆሞ ኢትዮጵያውያን አንድ የሰላም ሐውልት፣ የጋራ ሐውልት፣ okay፣ ሁሉም በቀኝም በስተግራም የህወሀት አባልም ሆኖ የደርግ ሰራዊትም ሆኖ የኢዲዩ አባልም ሆኖ የኢህአፓ አባልም ሆኖ የመኢሶን አባልም ሆኖ ልጆቻቸው ያለቁባቸው እናቶች ሁሉ እንደ አንድ የጋራ መታሰቢያ ሊያስቡት የሚችል ሐውልት የሚቆምለት የብሔራዊ እርቀ ሰላም መድረክ ያስፈልጋል ብለን እናምናለን። እና ይሄ አጀንዳ በፖለቲካ ፓርቲዎች ብቻ አይደለም፣ በታዋቂ ግለሰቦች፣ በሀገር ሽማግሌዎች፣ በሃይማኖት መሪዎች ተደግፎ ኢትዮጵያውያኖች ከዚህ በኋላ ያለፈው በቃል ወደ አዲስ ምዕራፍ እንሸጋገር የምንልበት የታሪክ ሂደት እንዲፈጠር እንፈልጋለን። ይሄ ነው ለኢትዮጵያ ስር የሰደደ መሰረታዊ የሆነ የመቻቻል ፖለቲካ ሊያመጣ ይችላል ብለን የምናምነው።
አንድ ሁለት ነገር ነው መጨመር የምፈልገው። የኢትዮጵያ ኢኮኖሚ የእያንዳንዱን ኢትዮጵያዊ አቅምና ጉልበት ይፈልጋል ለማሳደግ። እንደዚህ እርስ በርሳችን ተናቁረን ከኢኮኖሚ ሂደቱ ከፖለቲካ ሂደቱ ውጭ የምናደርገው ዜጋ ሊኖረን አይገባም። አይደለም ኢትዮጵያ ውስጥ ያሉት ዜጎቻችን፣ ከኢትዮጵያም ውጭ ያሉ የኢትዮጵያ ዜጎች ይችን የጋራ ሀገራችንን የምንገነባበትን አብረን የምናበለጽግበትን መንገድ የዛ አካል እንዲሆኑ ነው የምንፈልገው፣ እንኳን በሀገራችን ውስጥ ያሉት። እኔ በእውነት ነው የምልሽ፣ ከዚህ ምርጫ በኋላ ማየት የምፈልገው ቅድም እንዳልኩት ቅንጅቱ ቢያሸንፍ የኢህአዴግ ባለሟሎች የነበሩት የሚቀጥለውን 5 ዓመት ቁጭ ብለው እንዲያስቡበት፣ ምንድን ነው ያጠፋ ነው፣ ምንድን ነው የምናሻሽለው ብለው የሚያስቡበት፣ ትላልቅ ባለሟሎች እንደውም ቁጭ ብለው ያለፈውን የ14 ዓመት ታሪካቸውን በመጽሐፍ መልክ ጽፈው ለህብረተሰቡ የሚያሳዩበት፣ ምኑ ጋር ተሳሳትን በውጭ ጉዳይ፣ ምኑ ጋር በሀገር ደህንነት ላይ ጥፋት ሰራን፣ ምን አስበን ነው ይሄን ያደረግነው ብሎ ለሚቀጥለው ትውልድ ቁጭ ብለው እዚሁ ጽፈው የሚያበረክቱበት አገር ነው የምጠብቀው። ይህን ለማድረግ ከቂም በቀል የወጣ ፖለቲካ ውስጥ መግባት አለብን። ከጥላቻ ፖለቲካ መውጣት አለብን። የጥላቻ ፖለቲካ ጊዜ አብቅቷል። ግለሰቦች በግለሰብ ደረጃ ወንጀል የሰሩት የሰው ሕይወት አጥፍተው ከሆነ ወር ምናምን በግለሰብ ደረጃ የሚጠየቁበት እንጂ ከአሁን በኋላ በፖለቲካ አመለካከት ወይም በፖለቲካ ስሜት ብቻ የሚጠየቅ ሰው መኖር የለበትም የሚል ጥልቅ የሆነ ስሜት ነው ያለው በቅንጅታችን ውስጥ። እና አንዳንድ የሚያስደነግጠን ይሄ ስለ ኢንተርሃምዌ ወይም እንደዚህ የሃይማኖት ምናምን እንዲህ እኛ እንኳን በዘር በሃይማኖት ይቅርና በፖለቲካ አስተሳሰብ እንኳን ያሉ ልዩነቶች በዛ ምክንያት የተፈጠሩ ደሞች መድረቅ አለባቸው፣ ቁስሎች መድረቅ አለባቸው ብለን ስናስብ እንዲህ አይነት ነገር ለምን ያመጣሉ ብሎ የሚያስጨንቀንም ለዚህ ነው። እንደ ቅንጅት የምናስበው ይቺ ሀገር ካሁን በኋላ በፖለቲካ ልዩነት ምክንያት አንዱ አንዱን የሚኮንንበት ልዩነቶች ይኑሩ፣ ምንም ምንም ችግር የለውም። ግን የመኮነኛ የመክሰሻ የመወነጃጀያ መሆን የለበትም። እኔ እንደውም ብዙ ጊዜ ለኢህአዴግ ተጋዳዮች የምላቸው በዚህ ስልጣን በዚህ የፖለቲካ ሂደት ኢህአዴግ ቢሸነፍ ምናልባት የእናንተ ትግል ግቡን የመታው ያኔ ነው። እኔ የኢህአዴግ ታጋዮች ደርግን የመሰለ አስጸያፊ ስርዓት በማውረዳቸው ባለውለቶቻችን ናቸው በተወሰነ ደረጃ። ያ ሰውን እንደ አውሬ የሚቆጥር መንግስት መሄዱ ለዛም ትግል አስተዋጽኦ ማድረጋቸው በዛ ምክንያት እናከብራቸዋለን። ግን አላማቸው ብለን የምናስበው ተጋዳዮቻቸው የሞቱት የተወሰኑ ሰዎችን ስልጣን ላይ ለዘላለም ለማቆየት ወይም የተወሰኑ ባለስልጣኖችን በአንድ ምሽት በነፃ በሚገኝ መሬት ሚሊዮነር ለማድረግ ሳይሆን ነፃነት ለመስጠት ነው። እንዲህ ያ ነፃነት መጨረሻው ግብ ላይ የሚደርሰው ኢህአዴግ ተሸንፎ ስልጣኑን በሰላማዊ መንገድ አስረክቦ ሲሄድና የሚቀበለው መንግስት ደግሞ ይሄንን ብሔራዊ እርቀ ሰላም አዘጋጅቶ ወደፊት እችን ሀገር ወደፊት መውሰድ የሚችልበት ሁኔታ ሲፈጠር ነው ብዬ ነው።
ህገ መንግስቱን የመናድ አቋም እንዳላችሁ ኢህአዴግ ይናገራል። ህገ መንግስቱን በተመለከተ ያላችሁ ትክክለኛ አቋም ምንድን ነው?
ቅድም ከላይ የነካካ ነው ይመስለኛል። እንግዲህ አንዱ መጀመሪያ መታወቅ ያለበት ነገር በህገ መንግስት መገዛትና በአንድ ህገ መንግስት ማመን የተለያዩ ጉዳዮች ናቸው። አንድ ዜጋ ህገ መንግስት ውስጥ የማይምንባቸው የማይቀበላቸው ጉዳዮች ይኖራሉ። ያ ዜጋ ግን ያ ህገ መንግስት ገዢ በሆነበት ሁኔታ በዛ ስር የመተዳደርና የመገዛት ኃላፊነትና ግዴታ አለበት። እነዚህን ሁለቱን ለያይቶ ማየት ጠቃሚ ነው። እኛ አሁን ባለንበት ሁኔታ በህገ መንግስቱ እየተገዛን ነው። በህገ መንግስቱ እየተገዛን ነው ማለት ግን ህገ መንግስቱ ውስጥ ያሉትን አንቀጾች ሁሉ፣ ድንጋጌዎች ሁሉ እናምንባቸዋለን ማለት አይደለም። ሁለተኛ፣ አንድ ህገ መንግስት ቅዱስ መጽሐፍ አይደለም ወይም ቁርአን አይደለም። የሰው ልጅ አስተሳሰብ ደረጃ፣ ንቃተ ህሊና ባደገ ቁጥር ከጊዜ ከሁኔታዎች ጋር እየተሻሻለ የሚሄድ ነው፣ እየተለዋወጠ የሚሄድ ነው። አድገዋል በሚባሉ፣ ትልቅ ደረጃ ደርሰዋል በሚባሉ በና አሜሪካን ህገ መንግስታቸው 17 እንደዛ ገደማ ተሻሽሏል። የኛም የማይሻሻልበት ምክንያት የለም እያልን ያለ ነው። በግልጽ አስቀምጠናል። ማኒፌስቶችንም ላይ ዘርዝረን አስቀምጠናቸው ህገ መንግስቱ ውስጥ ጠቃሚ የሆኑ እኛም ዓለም አቀፉ ህብረተሰብ የተቀበላቸው ለሰብአዊ መብት ጥበቃና ለዲሞክራሲያዊ ስርዓት ገንቢ የሆኑ አንቀጾች አሉ። እነዛ እንዳሉ መቀጠል አለባቸው። ነገር ግን ለኢትዮጵያ ህዝብ አንድነት፣ ለኢትዮጵያ ህዝብ የኢኮኖሚ እድገት የማይበጁ አንዳንድ አንቀጾች አሉ። እነሱ መቀየር አለባቸው፣ መሻሻል አለባቸው። በማንም ሳይሆን ደግሞ በህዝቡ ውሳኔ፣ በህዝብ ውሳኔ መሻሻል አለባቸው። ከዛ ጋር የተያያዙ በአጠቃላይ ይሄ ህገ መንግስት ወደ 105 አንቀጾች አሉት። ከ105 አንቀጾች ውስጥ እኛ 25ቱ አካባቢ ላይ መሻሻልና ለውጥ ያስፈልጋል ብለን እናስባለን። ብዙ ነጥቦች አሉ። ለምሳሌ የመንግስት የስልጣን ቁጥጥርና ክፍፍልን በሚመለከት ትልቅ ክፍተትና ጉድለት አለበት ህገ መንግስቱ። ራሱ ህገ መንግስቱን ለማሻሻል እንዳይቻል በጣም አሳሪ የሆነ አንቀጾች የታጨቁበት ህገ መንግስት ነው። በህግ አስፈጻሚው፣ በህግ ተርጓሚው እና በህግ አውጪው አካል ሚዛናዊ የሆነ የስልጣን ክፍፍል የለም። ሁሉ ነገር በህግ አስፈጻሚው አካል ቁጥጥር ስር የሆነበት ህገ መንግስት ነው። ከህግ አስፈጻሚውም ደግሞ የሀገሪቱ ዕጣ ፈንታ ሁሉ በአንድ ግለሰብ በጠቅላይ ሚኒስትሩ እጅ የሆነበት ሁኔታ ነው። ይህን የሀገሪቱን ከፍተኛ ስልጣን የተቆጣጠሩት ጠቅላይ ሚኒስትር የስልጣን ጊዜያቸው ምን ያህል ዓመት እንደሆነ እንኳን ያልገደበ ህገ መንግስት ነው። ስለዚህ ህገ መንግስቱ ውስጥ እንደዚህ አይነት ችግሮች አሉ። ሁለተኛ መታወቅ ያለበት ኢህአዴግም ራሱ አቶ ተፈራ ዋልዋ መሰሉኝ ህገ መንግስቱ አብዮታዊ ዲሞክራሲ ነው ብለዋል። አብዮታዊ ዲሞክራሲ የኢህአዴግ ፕሮግራም ነው። አንድ ህገ መንግስት የአብዛኛውን ህብረተሰብ አስተሳሰብ ተቀባይነት አግኝቷል ወይ፣ የጋራችን ነው ወይ መባል መቻል አለበት። በአብዛኛው በብሔራዊ ደረጃ ተቀባይነት ማግኘት አለበት። ይሄ ህገ መንግስት ግን የአንድ የፖለቲካ ፓርቲ ፕሮግራም ግልባጭ እንዲሆን ተደርጎ ነው የተሰራው። ስለዚህ ይሄ እንዲሻሻል መጠየቅ ህገ መንግስትን መናድ አይደለም። ህገ መንግስቱ ይሻሻል ያውም በህዝብ ውሳኔ ብሎ መጠየቅ እንደ ማፍረስ እንደ መናድ መቆጠር የለበትም። ይሄ እንዲህ አይነት አስተሳሰብ አሁንም ቢሆን ከዛው ከዲሞክራሲ አስተሳሰብ የጠለቀ ግንዛቤ ካለማግኘት የሚመነጭ ነው የሚመስለኝ።
እኔ ሌላ የምጨምረው ነገር የለም። አንድ ግን እንደው ልደቱ ካለው ላይ መጨመር ፈልገው እኛ ስልጣን የመያዝ እድል አለን እያልን እየታገልን ባለንበት ጊዜ እና ስልጣን ብንይዝ እናሻሽላለን የምንለው አንዱ አንቀጽ የጠቅላይ ሚኒስትሩ የጊዜ ገደብ ከሁለት ስልጣን ጊዜ በላይ መሆን የለበትም የሚለው። እኛ መገደብ የምንፈልገው እኚህ ጠቅላይ ሚኒስትር ስለሆኑ አይደለም፣ ማንንም ነው። በመንግስት ስልጣን ላይ ላልተወሰነ ጊዜ ዝም ብሎ የሚቆይ መንግስት ለብልሽት የሚዳረግ መንግስት ነው፣ መታቀብ አለበት ነው። እንደነኚህ አይነት ለአጠቃላይ ህብረተሰቡ ይጠቅማሉ የምንላቸው ነገሮች ለማሻሻል እንጂ ህገ መንግስቱን ለማፍረስ ምንም interest የለም።
የምርጫ ሂደቱ አንድ አካል የሆነው የተለያዩ ተፎካካሪ ፓርቲዎች የተሳተፉባቸው የክርክር መድረኮች ተካሂደዋል። እነኛን የክርክር መድረኮች አንዳንድ ሰዎች ስድብ የበዛባቸውና የከረሩ ናቸው ይሏቸዋል። በእናንተ ግምገማ፣ በቅንጅት ግምገማ እንዴት አያችኋቸው የክርክር መድረኮቹን? አጠቃላይ የምርጫ ሂደቱ ምን ይመስላል? ነጻና ፍትሃዊ ነው ብላችሁ ታምናላችሁ?
እኔ በክርክር ሂደቱ ላይ የተነሱ አንዳንድ እኔ ራሴ በተሳተፍኩባቸው አንድ ሁለት የክርክር መድረኮች በተቻለ መጠን ስንሞክር የነበረው ይሄ ከዘለፋ ህብረተሰቡን ወደ ክፉ ሁኔታ ከሚከቱ ነገሮች እንታቀብ እስኪ፣ ይሄ ጩኸቱንና ማስፈራራቱን እንቀንሰው በሁላችንም በኩል እና መሰዳደቡ ይቅር እና ይቀንስ የሚል፣ አንዳንድ ጊዜ በእውነት እንደ ተቃዋሚ ፓርቲ እኛ አረጋጊዎች መንግስት የተሸበረበት ሁኔታ ነው የምናየውና አንዱ ስራችን ብለን የወሰድነውና ክርክሩም መድረኩ ስንገባ ይዘን የምንገባው መንፈስ እሱ ነው። አሁን ባለፈው ከትላንት ወዲያ በነበረው ክርክር እኛ ስንገባ ተነጋግረን ልዩነቶቻችንን እናስቀምጥ፣ ይሄ የአገር ደህንነት ጉዳይ ነው፣ የውጭ ጉዳይ ፖሊሲ ጉዳይ ነው። ይሄ ደግሞ በተቻለ መጠን በአንድ ሀገር ሁሉም አንድ አይነት አቋም ሊይዝበት የሚገባ ነው። ስለዚህ የመናቆሪያ መድረክ መሆን የለበትም ብለን ገባን። ኢህአዴግ የመጀመሪያ ንግግር ሲያደርግ ያደረገው እነኚህ ኢንተርሃሞዎች እነኚህ እንትኖች እያለ ስድብ ነው የጀመረው እና እንደዛ አይነት ሁኔታ ሲፈጠር በተወሰነ ደረጃ ለመመለስም መገደድ አለ። በእኛ እምነት ይሄ የክርክር ሂደት ፈሩን የለቀቀው በተወሰነ ደረጃ ፈሩን የለቀቀው 3-4 ሳምንት በፊት ነው። ይሄም የሆነው በእኛ እምነት በተወሰነ ደረጃ ኢህአዴግ ምርጫው ከእጃችን ወጣ ብለው መፍራት የጀመሩበት ጊዜ ነው። እንደው ቀኑን እንኳን ማስታወስ የምችል ይመስለኛል። እንደው በተወሰነ ደረጃ መረበሽ የጀመሩት ከዛ በኋላ ነው። የሙሶሎኒና የሂትለርን ፎቶግራፍ እያደረጉ ከኛ አባላት ጋር ማነጻጸር፣ ኢንተርሃሞይ ማለት ብቻ በአጠቃላይ ህብረተሰቡ ውስጥ ሽብር መፍጠር የምርጫ ታክቲክና ስትራቴጂ አድርገው የጀመሩበት ቀን ነው ነገሩ መበላሸት የጀመረው። አሁንም በቅንጅቱ እምነት የምንሄድበት መስመር ይሄን ምርጫ በሚመለከት በተቻለ መጠን ህዝቡ እንዲረጋጋ፣ የሚመስለውን ስሜት በነፃ እንዲገልጽ፣ ምርጫው ላይ ያለምንም ፍርሃት ይሆነኛል፣ ይሻለኛል፣ አገራችንን ወደፊት ማን ይወስድልናል ብሎ የሚያስበውን እንዲመርጥ እና ይሄንን በዳር የተነሱትን ጩኸቶችና ማስፈራሪያዎች ትቶ እንዲያልፍ በእኛ እምነት። ይሄን ስል ግን እነኚህ የውይይት መድረኮች ብዙ ጥቅሞችም አምጥተዋል። ይሄም ጥቅም እኛም ሀሳቦቻችንን ለመግለጽ እድል አግኝተናል። ከህብረተሰቡ ጋር በቀጥታ ለመገናኘት እድል አግኝተናል። ይሄም በተወሰነ ደረጃ የምርጫ ሂደቱን የቀየረው ይመስለኛል እና ከሌላው ጊዜ መቼም የሚወዳደር አይደለም። በእውነቱ በኢትዮጵያ ውስጥ ለመጀመሪያ ጊዜ ምርጫ፣ real ምርጫ እየተካሄደ ነው የምንለው አሁን ነው። የሚያስፈራንም real ምርጫ እየተደረገ ባለበት በአሁኑ ጊዜ ይህንን ምርጫ ለማወክ በገዢው ፓርቲ በኩል የሚደረጉት እርምጃዎች፣ አፈናዎች፣ እስሮች እነኚህ ናቸው እና እነኚህ ቢቀሩና እነኚህ ቢቆሙና ይሄ ህብረተሰብ ለአንዴና ለሁሌ እውነቱን ቢናገር፣ የሚመስለውን ቢናገር፣ የሚመስለውን ቢመርጥ እኔ እኮ ለኢህአዴግ ከዚህ በላይ ትልቅ አስተዋጽኦ በሀገር ታሪክ ላይ ሊያደርግ አይችልም። ይሄ እኮ ምርጫ በሰላም ተጠናቆ ኢህአዴግ ከስልጣን ቢወርድ ከዚህ በላይ ምን ይፈልጋል ኢህአዴግ? በኢትዮጵያ ውስጥ ዴሞክራሲ አመጣው ብሎ እኮ መኩራራት የሚችልበት ነው እና ከዚህ አሁንም ቢታቀብ ነው ምለው። ሌላ
እዚህ ላይ አንድ ተጨማሪ ለማድረግ ነው። አዎ የደፈረሰ አይነት ስሜት ታይቶበታል። ማን ነው ለዛ ተጠያቂው ነው? እኛ በትክክል ፕሮግራማችን ይዘን እየቀረብን ነበረ። ግን ኢህአዴግ ቅድም ዶክተር እንዳልከው ከአማራጭ የላቸውም ጀመረ። ከኦነግ ጋር አመሳሰለን፣ ከደርግ ጋር አመሳሰለን፣ ከነፍጠኛ ስርዓት ጋር አመሳሰለን፣ ከነ ሙሶሊኒ ጋር አመሳሰለን፣ ይባስ ብሎ ከኢንተርሃምዌ ጋር አመሳሰለን። አገራችንም ላይ ደግሞ ቅንጅቱ ስልጣን ከያዘ ሩዋንዳ ትሆናለች የሚል ሟርት ጀመረ። ይሄን ሁሉ ሲል እኛ ምንድን ነው ያልነው? ቢበዛ ቢበዛ ኢህአዴግ በነጻና ፍትሃዊ ምርጫ ተሸንፎ ስልጣኑን አልለቅም ካለ ሀገራችን ዩክሬንና ጆርጂያ ትሆናለች ነው ያለው። ዩክሬንና ጆርጂያ ትሆናለች ማለት አመጽ ማስነሳት አይደለም። ዩክሬንና ጆርጂያ በስልጣን ላይ የነበሩት መንግስታት የህዝብን ድምጽ ነጥቀው ከስልጣን አንወርድም ሲሉ ህዝቡ ባለው ነጻነት ባለው መብት አደባባይ ወጥቶ አንድ ጥይት ሳይጮህ አንድ ሰው ሳይሞት ነው የህዝብን ውሳኔ እንዲቀበሉ ያደረጋቸው። ስለዚህ ኢህአዴግ ትልቁ ችግሩ ምንድነው? እኔ ከሌለው ኢትዮጵያ የምትባለው ሀገር አትኖርም፣ ወይም እኔ ያልገዛኋት ኢትዮጵያ መፈራረስ አለባት የሚል አስተሳሰብ የያዘ ነው የሚመስለው። ይሄ ግን ሊሆን አይችልም። ኢህአዴግ ኢትዮጵያ ውስጥ ገና 14 ዓመቱ ነው። ኢትዮጵያ የ3000 ዘመን የመንግስትነት ታሪክ ያላት ሀገር ናት። እስካሁን የኖረችው ኢህአዴግ ስለኖረ አይደለም። አሁንም እየኖረች ያለችው ኢህአዴግ ስላለ አይደለም። ወደፊት ኢህአዴግም ስላልኖረ ኢትዮጵያ ትጠፋለች ማለት አይደለም። እንደውም በኢህአዴግ ከቀጠለች ነው ኢትዮጵያ ውስጥ አደጋ ሊፈጠር የሚችለው። እና ይሄ ትልቁ ችግር እኔ የማልገዛት እኔ የማላስተዳድራት ኢትዮጵያ ገደል ትግባ የሚል አይነት ጥሩ ያልሆነ አስተሳሰብ የፈጠረው ችግር ይመስለኛል። ዞሮ ዞሮ እኔ ከመጥፎ ጎኑ በጣም ጥሩ ጎኑን ነው ማየው። የዚህን የውይይት መድረኩን በጣም ሰዎች፣ ዜጎች አማራጭ ሀሳቦችን ማድመጥ የቻሉበት የክርክር መድረክ ነው እና እኔ ይሄ ለ positive የሆነው አቅጣጫ ነው የሚታየኝ። ሌላው ምርጫው ነጻና ፍትሃዊ ነበር ወይ በሂደቱ የሚለውን ነገር ካየን እንግዲህ መስከረም ላይ ጥቅምት ላይ ጠቅላይ ሚኒስትራችን ሳይቀሩ ይሄ ምርጫ እንከን የለሽ ነው፣ እንደዚህ አይደለም ያሉት ዶክተር፣ ይሄ ምርጫ እንከን የለሽ ነው የሚል ምንም ለተቃዋሚዎች ሰበብ አንሰጣቸውም የሚል ነበረ። ብዙዎቻችን ኢህአዴግ ከልብ ተቀይሮ ነው ወይስ በጀርባው ያዘለው ሌላ ነገር አለ ብለን ተገርመን ነበር የምንጠብቀው ሂደቱን ግን እንደዛ አልሆነም። ከመራጮች ምዝገባ ጀምሮ እስከ እጩዎች ማቅረብ ድረስ አሁን በቅስቀሳ ወቅት እየታዩ ያሉት ችግሮች፣ መሰናክሎች በጣም በጣም ከፍተኛ የሆኑ ናቸው። ዛሬ በሀገሪቱ በአማካኝ ከ20 እስከ 30 ሰው ነው በየቀኑ እየታሰረብን ያለው። የተገደሉ ሰዎች አሉ፣ የተፈናቀሉ ሰዎች አሉ። ገበሬዎች በሰንሰለት እግራቸውን እንደ እንስሳ ታስረው ከተማ የገቡበት ሁኔታ አለ፣ እስር ቤት የገቡበት ሁኔታ አለ እና ትልቅ ችግር ተፈጥሯል። Process ኡ በፍጹም ነጻና ፍትሃዊ እንዳልሆነ እያየን ነው። ግን በዚህም ሁሉ ችግር ውስጥ ሆነ ምክንያቱም ይሄ ስርዓት እስካለ ድረስ እንዲህ አይነት ጉዳይ ሊከሰት እንደሚችል አስቀድመን የምናውቀው ነው ትግል ውስጥ ስንገባ። ስለዚህ በዚህም ችግር ውስጥ ሆነን በምርጫው ከፍተኛ ውጤት እናስመዘግባለን ብለን ነው እየታገልን ያለ ነው እንጂ ሂደቱ እንከን የለሽ አይደለም፣ እንከን የተሞላበት ነው ሙሉ በሙሉ ማለት ይቻላል።
ቅንጅት ከምርጫው የሚጠብቀው ውጤት ምንድነው? ቢያሸንፍስ ሀገሪቱን የመምራት ብቃት አለው ብላችሁ ታምናላችሁ?
ይሄ በጣም ባጭሩ መመለስ የሚችል ነው። እንዲህ አይነት ጨዋታው ሲገባ ማሸነፍም መሸነፍም እንዳለ እናውቃለን። እስካሁን ካየነው ሂደት ይህን ምርጫ በአሸናፊነት እንደምንወጣ በእውነቱ ምንም ጥርጥር የለም። ስለዚህ እናሸንፋለን። ይህንን በእርግጠኛነት መናገር ይቻላል። ከዛ በተጨማሪ ግን ብቃቱ አላችሁ ወይ? በጨዋታ እኮ አይደለም የያዝነው። አሸንፈን የመንግስት ስልጣን ተረክበን ይችን ሀገር ወደ ተሻለ መንገድ እንመራለን ብለን የምናምን፣ ችሎታው ብቃቱ አለን ብለን የምናምን ሰዎች ነን። ይህን ደግሞ ለቅንጣት ጥርጥር አይኑራችሁ ነው የምንለው የኢትዮጵያን ሕዝብ። የተሻለ አስተዳደር፣ ንጹህ ዴሞክራሲ፣ ንጹህ ዴሞክራሲ ስል ነፃ መንፈስ ያለበት ዴሞክራሲ፣ የመገናኛ ብዙሃን እንደዚህ በአንድ መንግስት እንትን ውስጥ የማይቆለፉበት እና የተለያዩ አይነት ሀሳቦች፣ የተለያዩ አይነት እምነቶች በነፃ የሚንጸባረቁባት፣ በዚህም ነፃነት ምክንያት ህብረተሰቡ ተነሳስቶ ከፍተኛ ልማት ሊያመጣ የሚችልባት ኢትዮጵያን ለመፍጠር እንችላለን ብለናል። ይሄም ብቻ ባንችል ሊያወርደን የሚችል ህዝብ እንዳለና ያ መብት እንደተረጋገጠለት የምናውቅ ሰዎች ነው እና ምንም ጥርጥር የለንም የተሻለ አስተዳደር፣ የተሻለ እድገት፣ የተሻለ ውጤት እንደምናመጣ።
እሱ ላይ እውነቱን ለመናገር አንዱ ትልቁ እድል ለአንድ የፖለቲካ ኃይል ወደ ፖለቲካ እንቅስቃሴ ገብተን ስንሰራ እንደ አንድ ትልቅ ግብ ያስቀመጥነውን ነገር አሁኑን already አረጋግጠናል። የኢትዮጵያ ሕዝብ ፖለቲካና ኮረንቲ ከሚል አጉል ስሜትና አስተሳሰብ ወጥቶ ፖለቲካ የራሱን ሕይወት፣ የሚበላውን፣ የሚጠጣውን፣ የሚኖርበትን ቤት፣ የሚረገጥበትን መሬት፣ የልጆቹን የትውልዱን ጉዳይ የሚወስን ቁልፍ ጉዳይ መሆኑ አምኖ በፖለቲካ ጉዳይ ሙሉ ተሳታፊ እንዲሆን ነበር ፍላጎታችን። በዚች ሀገር ፖለቲካ ፋሽን እንዲሆን ነበር ፍላጎታችን። ይሄ እየተፈጠረ እያየ ነው። ዛሬ ከገጠር እስከ ከተማ ምናልባትም ከ2 ዓመት ልጆች እስከ አዛውንቶች ድረስ ቅንጅትን አውቀው ነጻነትን አውቀው ግንቦት ሰባትን እየተጠባበቁ ያሉበት ሁኔታ ነው የተፈጠረው። እውነቱን ለመናገር ከምርጫው ዕለት በፊት ትልቁን ውጤት ትልቁን ድል አግኝተነዋል። ከዚህ በኋላ የኢትዮጵያ ሕዝብ ነጻነት መብቱን ለማስከበር የሚያደርገው ትግል ወደኋላ የሚመለስ አይደለም እና አምባገነኖችን በአገዛዝነት የሚቀጥሉበት ሁኔታ እየጨለመ ነው። አንዱ ይሄ ነው። ብቃት አላችሁ ወይ? እኔ ብቃት የሚለው ነገር አራት ነገሮች የሚገልጹት ይመስለኛል። አንደኛው የተማረ የሰው ኃይል፣ ልምድ ያለው የሰው ኃይል አላችሁ ወይ? ስራ ላይ የምታሰማሩት ነው። ሁለተኛው ካፒታል መፍጠር ትችላላችሁ ወይ? ሶስተኛው ብሔራዊ ስሜት፣ ይችን ሀገር በጋራ ሊገነባ የሚችል ጠንካራ ብሔራዊ ስሜት ትፈጥራላችሁ ነው። ሰላም ትፈጥራላችሁ ነው። እነዚህን አራት ነገሮች ማሟላት የምንችል ይመስለኛል። የተማረ የሰው ኃይል ሲባል አሏት የተማሩ ልጆች ኢትዮጵያ። በቅንጅታችን ዙሪያ አይደለም፣ even በኢህአዴግ ዙሪያ የተማሩ ሰዎችን የሚጠቀም ስርዓት ነው እኛ የምንፈጥረው፣ የሚያገል አይደለም። Okay፣ ካፒታል ሰላም በመፍጠራችን፣ እርቅ በማውረዳችን፣ የተረጋጋ ሁኔታ በመፍጠራችን፣ ሙስናን በሀቅ በመዋጋታችን ትልቅ ካፒታል መፍጠር እንችላለን፣ አገር ሊያለማ የሚችል። ይሄ በተለያየ የዘር፣ የጾታ፣ የሃይማኖት ህዝቡ ሳይከፋፈል አንድ ሀገር ያለው አንድ ዕጣ ፈንታ ያለው መሆኑን ተገንዝቦ ለአንድ ሀገር ግንባታ እጅ ለእጅ ተያይዞ እንዲሄድ የማድረግ ብሔራዊ ራዕይ አለ። ብሔራዊ ስሜት መፍጠር እንችላለን እና እነዚህ ነገሮች ፈጥረን አገሪቱን ከኢህአዴግ በብዙ እጥፍ በተሻለ ሁኔታ ለመምራት እንችላለን ብዬ ነው የማምነው።
የመጨረሻ ጥያቄ፣ ለህዝቡ የምታስተላልፉት ተጨማሪ መልእክት ካላችሁ?
አለኝ። አንድ ሁለት ሶስት ነጥቦች አሉኝ። እነሱን ልሄድባቸውና ከዛ ከተረፈ ልደቱ ይሄድበታል። በእኛ እምነት አሁን የገባንበት ሁኔታ አዲስ ዘመን ነው። ኢትዮጵያ በእርግጥ ወደ 21ኛው መቶ ክፍለ ዘመን ለመሸጋገር መዘጋጀቷን የምታበስርበት ጊዜ ነው። መንግስት የልማት እንቅፋት መሆኑ የሚያበቃበት ጊዜ ነው። መንግስትን መፍራት የምናቆምበት፣ ይልቁንስ መንግስት ህዝቡን የሚፈራበት ጊዜ እየተፈጠረ ነው። ኢትዮጵያ በታሪኳ ለመጀመሪያ ጊዜ በህዝብ ምርጫ አዲስ መንግስት ስትመሰርት እዚያ ነበርኩ፣ በሂደቱ ተካፍያለሁ ብለን ለልጆቻችን በኩራት የምንነግርበት ታሪካዊ ወቅት ላይ ነን። በምንም አይነት ይህ ታሪካዊ አጋጣሚ ከእጃችን እንዲወጣ ልንፈቅድለት አይገባም። ለኢህአዴግ ታጋዮች የምለው በእናንተ ትግል ደርግ በመውደቁ ሁላችንም ተጠቃሚዎች ነን፣ ባለውለታችንም ናችሁ። ግን ደርግን የጣላችሁት ነጻነትን ፍለጋ እንጂ ከውስጣችሁ ጥቂቶችን ለዘላለም ስልጣን ለማቆየት ወይንም ጥቂቶች ለህዝብ የተከለከለ መሬት በነጻ እንዲሰጣቸውና በአንዲት ጀንበር ሚሊዮነሮች እንዲሆኑ አይደለም። ጓዶቻቸው የሞቱትም ለዚህ አይደለም። ኢትዮጵያ እርግጠኛ ነጻነት የምታገኝበት ጊዜ ደርሷል። መንግስቷን በህዝብ ፈቃድ ልትመርጥ ነው።
የተዋጋችሁበት ዓላማ ግቡን ሊመታ ተቃርቧል። ይህንን ሂደት ለማደናቀፍ የሚሞክሩትን አሻፈረኝ በሏቸው። ለዚህ መሰሪ ስራ እናንተን መጠቀም ቢፈልጉ እምቢ በሏቸው እንላቸዋለን። ለኢትዮጵያ ሕዝብ ልል የምፈልገው ሊያስፈራራህና ሊያስፈራሩህ ለሚፈልጉ ከፍርሃት ወጥቻለሁ በላቸው። ድምፅህን ሊሰርቁ ቢሞክሩ እምቢ ብለህ ድምፅህን ጠብቅ። እርስ በርስ ትፋጃለህ የሚሉህን ለምን ብዬ በሰላምና በፍቅር አብሬ ከኖርኩት ሕዝብ ጋር ምን ይሁን ብዬ እጣላለሁ፣ ምን ይሁን ብዬ እፋጃለሁ በላቸው። በመቻቻል አብሮ ከኖርኩት ወገኔ ጋር ለምንድን ነው የምጣላው በላቸው። አትስጋ። ለሁሉም ኢትዮጵያ የነጻነትና የብልጽግና ጊዜ ነው የመጣው። ፈርተህ ማንንም አትምረጥ። ከመረጥክ በሙሉ ልብህ ቅንጅትህን ምረጥ፣ ነጻነትን የሚሰጥህ ስርዓት ነውና የሚል መልእክት ነው ማስተላለፍ ፈልገው።
ብዙ ጨርሰዋል ዶክተር። አንድ ሁለት ነጥብ ነው የምለው። በአሁኑ ወቅት የቅንጅታችን ጭንቀት ሀሳብ ማን ይመርጠኛል አይደለም፣ ማን ይደግፈኛል አይደለም። ሊመርጠኝ የተዘጋጀው ህዝብ በትክክል ያመራረጡን ስርዓት አውቆ ቀኑን እየጠበቀ ነው ወይ ነው ትልቁ ትኩረት። አደገኛ የሆነ አሉባልታ እየተነዛ ነው። ኢህአዴግን መምረጥ ካልፈለጋችሁ ንዋ ላይ ትልቅ X አድርጉባት እየተባለ ነው። X ማድረግ መምረጥ መሆኑን የኢትዮጵያ ህዝብ ማወቅ አለበት። ኢህአዴግን መምረጥ ካልፈለጋችሁ በተቃዋሚዎች ሁሉ ምልክት ላይ right አድርጉበት እየተባለ ነው። አንድ መራጭ ማወቅ ያለበት የሚወዳቸውን ፓርቲዎች ሁሉ መምረጥ አይችልም። ከሚወዳቸው ፓርቲዎች ሁሉ የበለጠውን የሚወደውን ፓርቲ ነው መምረጥ የሚችለው። ከአንድ ፓርቲ በላይ ከመረጠ የሚወዳቸውን ሁለትም ሶስትም ፓርቲዎች ያጣል። የድምፁ መስጫ ወረቀት ከጥቅም ውጭ ይሆናል። ይሄን ሊገነዘብ ይገባል። ሌላው ሰላማዊ የሆነ ምርጫ ተካሂዶ የኢትዮጵያ ሕዝብ ለመጀመሪያ ጊዜ በታሪኩ የራሱ የስልጣን ባለቤት እንደሚሆን ከወዲሁ እርግጠኛ እየሆነ ነው። የኢትዮጵያ ሕዝብ ለሰላም ለዲሞክራሲ ምርጫ ያለውን አድናቆትና ክብር የፊታችን ሚያዝያ 30 በሚካሄደው በመስቀል አደባባይ በሚካሄደው ህዝባዊ ስብሰባ ወጥቶ ሰላምን፣ ዲሞክራሲን ማወደስ ማክበር አለበት ብዬ አምናለሁ። ድል ለኢትዮጵያ ሕዝብ። ቅንጅትን ምረጡ።
ተመልካቾቻችን፣ የፊታችን ግንቦት 7 1997 የሚካሄደውን የህዝብ ተወካዮች ምክር ቤትና የክልል ምክር ቤቶች ምርጫ በተመለከተ ቅንጅት ለአንድነትና ለዲሞክራሲ አዘጋጅቶ ላቀረባቸው ጥያቄዎች ዶክተር ብርሃኑ ነጋ የቅንጅቱ የምርጫ ዘመቻ ኮሚቴ ሰብሳቢ፣ አቶ ልደቱ አያሌው የቅንጅቱ የህዝብ ግንኙነትና የማስታወቂያ ኮሚቴ ሰብሳቢ የሰጡን ቃለ ምልልስ በዚሁ ተጠናቋል። መልካም ጊዜ።
ብርቱካን፣ በጣም ነው የምናመሰግነው።
እናመሰግናለን።